ሄዶ እዛው እየታረደ ነው። ያው ለመታረድ ነው የሚሄደው። ሄዶ ስማጋ ይገባዋል። ከዛ ደግሞ የሚገርም ነገር አሁን መቼም በሚዲያ ታያላችሁ። ለምሳሌ በዚህ በሚዛን ቴፒ ነው በደቡብ በውልቂጤ መስመር ማለት ነው። ምንድን እያሉ ናቸው? በጎቹ ተጭነውላችኋል ጠብቋቸው እየተባለ መንገድ ላይ እየታረዱ ነው። በጎች እስከመባል ድረስ ደርሰናል። ስለዚህ አማራ ለወገኑ የማይቆረቆረው ምንድን ነው? እሱ እንደ ፋሲካ ለፋሲካ ለገና ይሆን እንደ ቀፈቱን ቦርጩን አሳብቶ ምንድን ነው ለወገኑ የማይሆነው? በህዝብ ላብ እኮ ነው። እንዴ እኔም እኮ የኔም እኮ እጅ አለበት እዚህ ውስጥ። ምንም ኦሮሚያ ክልል በሆን ለምን አይደርስልንም? ለምን አይረዳንም?
አክብሮታዊ ሰላምታዬ በያላችሁበት ድረስ ውድ ኤርሚቱ ታዳሚዎች እንደምናላችሁ ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ወደ ዋናው እንትኔ ከመግባት መጀመሪያ ላይ ይቅርታ ጠይቃለሁኝ። እነዚህን የተፈናቀሉ ወገኖቻችንን በሚዲያ እስካሁን ባለመስራቴ እኔ የማውቀውም ታሪክም የለም መኖራቸውንም አላውቅም። ያው በጣም ትልቅ ይቅርታ ጠይቃለሁ ማለት ነው። እንግዲህ ሁሉንም ከነሱ ብትሰሙት ይሻላል። ለእነዚህ ወገኖቻችን 3 ዓመት ሙሉ ተፈናቅለው ከኦሮሚያ ክልል እንደ በግ እየታረዱ ወንድሞቻቸው፣ እህቶቻቸው፣ አባቶቻቸው የተረፉ ናቸውና አማራ ላይ የተደረሰውን ግፍ በጣም በአሰቃቂ ሁኔታ ሁሉንም ይነግሯቸዋል። የምትችሉትን ያክል እንድትረዱልኝ፣ እንድንረዳቸው፣ እንድንተጋገዝ እያልኩኝ መልእክቴን አስተላልፋለሁ። በ comment ሁላችሁም አንድ ሰው ለ10 ሰው ለ20 ሰው share በማድረግ ትልቅ ኃላፊነት እናንተም እኔም አለባችሁ አለብኝ በደንብ አድርገን እንድንሰራ መልእክቴን አስተላልፋለሁ። እንደማታሳፍሩኝም ተስፋ አለኝ። እንግዲህ በ comment ያው ይቅርታ ጠይቄያለሁ፣ ግን እስከ ዛሬ ለእናንተ ባለማድረሴ ማለት ነው። አብረን ምን እንደሚሉ ሀሳባቸውን የደረሰባቸውን ሁኔታ እንግዲህ ከእነሱ እንሰማለን ማለት ነው። አብረን እንከታተለው።
እኔ አሁን ቢያንስ ያው 2010 ነው ከደቡብ ቤንች ማጂ ሸኮ ወረዳ አካባቢ ላይ ነበረ። ጅንጅቃ ቀበሌ የሚባለው አካባቢ ነው። 2010 ታህሳስ 10 አካባቢ ከዛ ቃጠሎ ነበር፣ ተቃጠለ። ፌዴራል ሁለት ጊዜ 4 ኪሎ ገብተናል፣ ክልል ሄደናል። ያው ምንም የተፈጠረ ሀሳብ የለም። ያው ወደዚህ መጣሁ። እኔ ተወልጄ ያደግኩበት ሀገር ጃማ ደጎሎ ነበር። ያው እዚህ ስንኖር ግን ያው በተወሰነ ወረዳው ረድቶናል ባይባልም ይሄ አንዳንድ ነገር ያው ጥሬዎች ምናምን ነገር የተወሰነ እንደውም አሁን አንድ 6 7 ወር ሆናቸዋል። ያም ሆኖ አንዳንድ የተወሰኑ ሰዎች ቤት ያገኙ አሉ፣ ያላገኙም ደግሞ ዝም ብሎ ሜዳ ላይ የሚኖሩ አሉ።
እኔ እንደራሴ አሁን ተከራይቼ ነው የምኖር። ሁለተኛ ያው ምንም አይነት የጠየቀን አካልም የለም እስካሁን። ያው በራሳችን እየተዳደርን እንደ አቅማችን ያው ጋር የሚሰራም ቀን ስራ የሚሰራም እየሰራ ይኖራል። አንደኛ አሁን 6 ወር አካባቢ የተቋረጠ፣ ሁለተኛ አሁን በዚህ በወቅታዊ ሁኔታ እዚህ ወረዳው እንደ አገር እንደ ሁሉም ደርሶበት በነበረ ሰዓት እኛም እንደ አንዱ አካል ያው ሸሽተናል። ከዚህ በየቀበሌ የሚሆን ተብሎ እኔ አሁን ያላገኙ ሰዎች አሉ። እኔ ራሴ አላገኘሁም። ምክንያቱም በወረዳው በተለያየ ህብረተሰብ አዎ፣ በሀብት ደረጃ ላይ ከመኪና ጭምር ያለው ግለሰብ ሲያገኝ ግን እኛ እንደ ራሳችን አሁን እኔ እንደ ራሴ አላገኘሁም።
አሁን የተሰጠው እርዳታ
ለምን? ምክንያቱም እንደ ሰው የሚያይ አካል የለም።
ወረዳው ትኩረት አድርጎ በተለይ እናንተ ተፈናቃዮች ላይ ድጋፍ አላደረገም።
ድጋፍ አይደለም፣ አቤቱታ እንሄዳለን ብለን ገንዘብ የሆነ እናዋጣለን የሚባል ነገር ሲሰማ ለምንድን ነው የት ነው የምትሄዱት? እኛ ልከሱ ነው ወይ የሚል ጥያቄ ሁሉ በጎን ይመጣብሃል። እንከሳለን፣ ትታሰራላችሁ የሚል ነገር ነው እየሰማን ያለ ነው። ምክንያቱም እኔ እንደ ራሴም መልስ የሰጧቸው ሰዎች አሉ። ያው እስከ አቅማችን እስከቻለ የገንዘብ ማጣት እንጂ የፈለገ ነው የመብት መጠየቅ ማንንም ተጎዳን። አንደኛ ቦታ ያስፈልገናል። ተከራይተን ነው የምንኖረው። ውሃ የለም። 8 ብር እየገዛን ነው ተሸክመህ እንደገና በአሁኑ ሰዓት የተወለዱ ልጆች ያሉ ልብስ ማጠቢያ የለም። ሁሉ ነገር በጣም ሳይ ነው። እንጨት እንዴት አይነት ስንት እንደምትገዛ ታውቃለህ። በቃ እዚህ የምትኖር ከሆነ ጃማ ትንሽዬዋ በቃ አንድ እንጀራ መጨረስ የማችለው 70 ብር ገንዘቡ እየሰራ አይደለም። ምንም ሜዳ ላይ በቃ ይሄ የምታየው ህዝብ ዝም ብሎ እንደተሳየ ነው እየኖረ ያለው። ምክንያቱም ከአሁን ቀደም የሚኖረውም ይሄ ህዝብ ችግሩን ለማሸነፍ ከመንግስት ላይ ወይም ከቤተሰብ ላይ ጫና ለመፍጠር በኦሮሚያም ሆነ በደቡብ ሄዶ ሰርቶ ለመለወጥ ነበር። ያ እንደ ሀገር አቀፍ ደግሞ ያው አማራ እንደ ጥላቻ ተብሎ እየተገደለ እየተባረረ ሲመጣ እዚህም ግን እየተቀበለን አካል የለም። አሁን ያው የሚሰማን አካል ካለ አንደኛ ቦታ ያስፈልገናል። ሁለተኛ ይህ ህዝብ የተለያየ ፈንድ አለ። በወረዳውም ቢሆን አመቻችቶ የሚመለከተው አካል አደረጃጅቶ በገንዘብ ብድርም ቢሆን ሰርተን እኛ መስራት እንችላለን። የአቅም ጉዳይ ነው ያጣነው። አሁን በቃ እኛ የበይ ተመልካች በቃ ምንም መስራት አንችልም፣ መሄድ አንችልም፣ ምንም መንቀሳቀስ አንችልም። በቃ ያው በእንደዚሁ አይነት ተጥለን ያለው ይሄ ነው ያለው ሀሳብ። ያው ሌላ የምጠይቀኝ ነገር ካለ ደግሞ መልስልሽ ይችላል።
ወረዳው ለምሳሌ አሁን እናንተ ከኦሮሚያ ክልል ከተለያየ ክልል ተፈናቅላችሁ ስትመጡ ገንዘባቸውን ይዘው የመጡ ይኖራሉ፣ ገንዘባቸውን ይዘው ያልመጡ ይኖራሉ። እና ቢያንስ ያላቸው ሰዎች እንኳን ተደራጅተው እንዲሰሩ፣ የሌላቸው ደግሞ የሆነ ስራ እድል እንዲፈጠርላቸው ምንም የማድረግ ስራ አላደረገም ወረዳው እስካሁን ምንም የለም።
ያው ቢያንስ ያው አንዳንድ የተወሰነ account ላይ ያለ ብር ካልሆነ ሌላ ንብረት እንደኔም እንደማውቀው ያው የለም። ምክንያቱም ያኛው በተለያየ በመንግስት አካላት በልዩ ኃይልም ሆነ በተለያየ ድጋፍ እየተሰራ ስለሚሄድ ይዘህ መሄድ አትችልም። ጥለህ ነው የምትሄደው። Account ላይ ያለ ብር ካልሆነ ያለው ካልሆነ ያ ቀርቶ ጭራሽ እንደውም የመጀመሪያዎች አስተዳደር የተባሉት ልናናገራቸው ገብተን እኮ አስተዳደር ቢሮ ውስጥ ገብተን ዞር በሉ ውጡ ብሎን ጥሎን እየረገጠ የሚሄድ እኮ አመራር ነበር የነበረው። በአሁኑ ሰዓት ያው እኛም ሰዓቱም ያው እንደ ሀገር አቀፍ ጫና ስለነበረ ሀገሩ ክልሉ ላይ ጠይቀን ስለማናቅ እንጂ በፊተኛው ትንመላለስ እኮ ውጡልኝ ምሳ ሰዓት ልበላ ነው ብሎ ግቢ ይሄ ሁሉ ሰው ቢያንስ ከ300 400 ሰው በላይ እኮ ረግጦ ነው የሚወጣው። እንኳን ሊያናግርህ ምን ትሰሩ አይልህም። ውጡልኝ ነው የሚለው። አትንጡብኝ፣ እናንተ ተፈናቃዩ አትንጡብኝ፣ እንደዚህ ነው የሚልህ። አትድረሱብን።
የት ቢሮ ነው እንደዚህ ላይ?
አስተዳደር ቢሮ። ምሳሌ አሁን ተፈሪ ባለ አንድ ጊዜ ላይ ስናናግረው ተፈሪ የሚባል አስተዳደር ነበር እዚህ። ምንም ማንም መነጋገር ስለሆነ ማለት ነው ተወልጄ ያደኩበት ሀገር ነው። ሄደን ብዙ ሰው ይሄዱ ከ300 ሰው በላይ ሆኖ ከሌላ ቦታ ስንጠብቅ ውለን ህፃኑ እያለቀሰ እኔ አሁን ምሳ ልበላ ነው ውጡልኝ ብሎ ጥሎን ሲሄድ እንደገና አግተን እንዳነጋግራ ያው በቂ መልስ አልሰጠንም፣ ጥሎ ወጣ። ከዛ በኋላ ያነጋገረን አካልም ያወያየንም የለም። በቃ
ከንቲባው የነበረውን ኃላፊ አላነጋገራችሁትም?
ከንቲባው ጠርቶ አዋይቶናል። ምርጫ ሰዓት አካባቢ ላይ ያው አዋይቶናል። ባለው አቅም ያለውን ነገር አናግሮናል። ያው ከዛ ወደዚህ ያው ሀገሪቱ ላይ አማራ ክልልም በሙሉ ጫና ስለነበረ ከወያኔ ጋር የተያያዘ ያው ገና የመጀመሪያ የተሰባሰበ
ከዛን ወዲህ ሄዳችሁ ፕሮግራም አላስያዛችሁም?
አላስያዝንም። አዎ፣ የማውቀው ነገር የለም። ዛሬ መጀመሪያ ነው። ሁላችንም ሸሽተን በየገጠር ስለነበርን ገና እየተሰባሰብን ነው። ያው ተአቅሙ
አሁን ያላችሁበት የኑሮ ደረጃ ምን ይመስላል? ማለት እንዴት ነው እየኖራችሁ ያላችሁ?
በጣም ከባድ ነው። በጣም ከባድ ነው። ምን ይሄ ነው የምልህ ነገር የለም። ውሃ ራሱ በቃ ውሃ ራሱ በምን አይነት የሚመጣ ልትቀዳ ሄደህ ራሱ ውሃ ያለበት ቦታ ላይ የለም አትቀዳም ሂድ ተብለህ ነው 3 ብር ነው የምትከፍለው። ሩቅ ከሆነብህ ደግሞ ተሸክመህ ደግሞ አንተ ሚስት መጫ ከሆነ 5 ብር ነው የምከፍለው፣ 8 ብር የቤት ኪራይ አለብህ። የቤት ኪራይ ተከራይተህ ደግሞ ስቶቭ የምትጠቀሙት ከሆነ ሌላ ብር አለብህ። በቃ ሳይ በሉ በቃ ምን አይነት ትኖራለህ? ኑሮ ሳይሆን አኗኗሪ በላይ እየኖርን አይደለም።
እሺ፣ ለምሳሌ አሁን ይሄንን ቪዲዮ የሚያዩ በውጭም በሀገርም ያሉ ለወገን ደራሽ ወገኖች አሉና ለእነዚህ ሰዎች ምን ማስተላለፍ ትፈልጋለህ?
እኔ የማስተላልፈው ነገር ቢኖር ያው ሁሉም ህብረተሰብ የሚመለከተው አካል በሙሉ ድጋፍ ለሚያስፈልገው ነገር ድጋፍ ቢደረግልን፣ ከወረዳውና ተመንግስት አካላት ደግሞ የምንፈልገው ነገር ቢኖር መቀመጫና መስሪያ የሚመቻችልና በምን አይነት መኖር እንደምንችል ቢያደርግልን እኛም ብንሰራ እና ከመንግስት ልመና ላይና ከጫና ላይ ብንወርድ የራሳችንን ህይወት ብንመራ፣ ያው ልጆች አሉ፣ ልጆች እያስተማርን ነው።
እና ጥሩ ነው። የተሻለ ነገር እኛም የሚረዳና በምክርም በሀሳብም በተለያየ ነገር በገንዘብ የሚደግፈን ታገኘን ሰርተን መለወጥ ስለምንችል ሙሉ እርግጠኛ ነኝ እና ይሄን ቢተባበሩ ነው የምለው። አመሰግናለሁ። ጨርሻለሁ።
እሺ፣ እናመሰግናለን።
እሱ ግማሹን ጠቅሶታል። የሚያስፈልገንን ነገሮች እሱ አድርጎታል፣ ያው ተናግሮታል። አሁን እሱ ቅድም እንዲያለውም እኔ ተፈናቅዬ የመጣሁት ተባሌ ሮቤ ልዩ ቦታው አጋርፋ ከሚባል ቦታ ነው። በወቅቱ በዚሁ ወቅታዊ ሁኔታ ነው መነሻ የነበረው። እኛ በእርግጥ እዛ ስንኖር አልፈንም ሰው መርዳት የምንችል ሰው ነበርን። ዛሬ እዚህ መጥተን ለመንግስትም ሸክም ሆነን ተቀምጠናል። ግን እኛ የምንለው አሁን እዚህ መጥተን አንደኛ የሚፈቅደን አካል አጥተናል። እኛ በስንት ወር አንዴ 15 ኪሎ ቢሰጠን ያቺ 15 ኪሎ ስምንት ቤተሰብ ውስጥ ለ15 ቀን ትበቃለች ወይ ነው። ይህን ተግንዛቤ ውስጥ ወረዳው አላስገባልንም። እንደገና ሁለተኛ ኧረ እሱም በ3 ወር በ4 ወር ነው ሲሰጠን የነበረው።
ማለት በየወሩ ነው የሚሰጠው? እንዴት ነው? ስንት ኪሎ ስንት ኪሎ ነው የሚሰጠው?
ለአንድ ሰው 15 ኪሎ።
15 ኪሎ ምን ስንዴ ነው? ጤፍ?
ስንዴ።
ስንዴ።
ስንዴ ነው። እና ያቺ 15 ኪሎ ለስምንት ቤተሰብ ትበቃለች ወይ ነው። እኛ አሁን ትልቁ አንገብጋቢ ነገር ሆኖ እያስቸገረን ያለው መኖር አልቻለም። ከወቅቱ ጋር ስናገናዝበው ያቺ 15 ኪሎ ስንዴ ተረድተን በ3 ወርም ሆነ በ4 ወር ተረድተን ለዛ ለስምንት ቤተሰብ ትበቃለች ወይ? ዛሬ 5 ሊትር ዘይት ስንት እንደደረሰ ያው አንተም ራስህ ጭምር የምታውቀው ጉዳይ ነው። በኪራይ ቤት የምንኖር ሰዎች እንዲያውም ምንድን ነው የተባልነው? በወቅታዊ ሁኔታ ተፈናቅለን ሄደን ስንመለስ በችግሩ ጊዜ ጥለው ሄደሃል። አሁን ደግሞ ችግሩ ሲባረድ ተነስተህ ተመልሰህ ከመጣህ ቤቴን አላከራይም፣ እከራያለሁም ታልክ 900 ብር ክፈል ነው የተባለው። እኔ እንደ ራሴ እንደዛ ተብያለሁ። እንግዲህ አስብ።
ምን የዛኔ የቆየበትን አስበህ ጭምር ነው?
አይደለም፣ በቃ ለምን በችግሩ ጊዜ እዚሁ ተቀምጠህ ግቢዬን አልጠበቅክም ወይ የማለት መሰለኝ እኔ እንደምገነዘበው።
አከራዮች ናቸው እንደዚህ የሚሉ?
አከራይ አሊያ ደግሞ አሁን እገባለሁ ታልክ 900 ብር ክፈል ነው ያለ። ለትንሽ ሰው።
900 ብር ምንድን ነው ጭማሪ?
አይደለም፣ አዎ ጭማሪ 500 ብር 400 ነበር የምከፍለው። ያንን ነው ያለ። እኛ አሁን ትልቁ ነገር 15 ማነው 11 ቀን ከተፈናቀለው ህብረተሰብ ጋር እኛ እንዴት ታይተን እንረዳለን? መስፈርት ራሱን የቻለ ፕሮቶኮል አለን። ተፈናቃያችን ብዛት ስንት እንደሆነ ያውቃል። የወረዳው ምግብ ዋስትናም አስተዳደሩም ያውቃል። መቼም ገብቷል። እኛ አሁን ምንድን ነው ያሉን? እኛ በነበረው ፕሮቶኮላችን እርዱን በዛው በነበረው ብንል አሁን ይችን እንኳን ከህዝብ ጋር ተጫምቃ የመጣኝ ይሄ ጆንታው በደረሰበት አካባቢ ስለሆነ እንደ ህብረተሰብ በዛው አካባቢ በብሎክ አመራር ነው የምታገኙት ተብሎ እኔ እንደ ራሴ በእርግጥ ግን ደርሶኛል። ያልደረሳቸውም አሉ። እኛ አሁንም ቢሆን በቃ መቀመጫ አጥተናል። መጥቶ የሚፈቅደን አካል የለም። ሄደንም ችግራችንን ለምግብ ዋስትና ቢሮ ስናቀብል እኔ አይመለከተኝም እስከመባል ሁላ ደርሰናል። አሁን ተችግሩ ወዲህም ሄደን ነበር አቤቱታ ልናቀርብ። ታዲያ ማን ነው የሚመለከተው አካል ብንል ምክር ቤት አስተዳደር ነው አሉ። እዛም ሄድ እዛም ስንሄድ ደግሞ የምክር ቤት አስተዳደሩ ወደ ከንቲባው ላከ። ከንቲባውን ከደን ስናናግረው እሱም እንደዛው እኔን አይመለከትም የምግብ ዋስትና ቢሮ የሚመለከተው አለ። ይሄ ነገር ለምንድን ነው እኛ እንደ ችግርተኛ ያልታየ ነው? አንድ ጀሪካ ውሃ እስከ አቅም የሌለው እንግዲህ ከፍሎ ነው ወንድሜ እንዲያለው የቀን ስራም ቢሆን ሰርቶ የሚያመጣው እስከ ጋሪ 10 ብር ገዝተን ነው ወይ መክፈል የማንችል ሰዎች 900 ብር ከፍለን ነው ወይ ማት የምናስተምረው? እኛ አሁን የምንፈልገው መስራት የሚችል ተደራጅቶ እንዲሰራ፣ አንደኛ ደግሞ ተመንግስት ጫና ላይ ለመውረድ በቃ ለኛ በቃ ዋስትና መንግስት ቢያደርግልን፣ ሌላው እንኳን ቢቀር ሌላውን ተው፣ 100 ካሬ ሜትር ቦታ እንኳን አቅሙ ከፍሎ ማነው አቅሙ ፈቅዶ ከፍሎ መቀበል የሚችል አካል ታለ ተለለም ያንን ግንዛቤ ውስጥ አስገብቶ ያችን እንኳን ቢሰጥ እንደዚህ ሸራ ጠልለን ልጆቻችንን እናስተምራለን። የቀን ስራ እየሰራ እንዴት እንሁን? የመቀመጫም ጉዳይ እያንገበገበን ነው። የኑሮም ሁኔታ ይኸው እንግዲህ እናንተም የምታዩት ነው። እንደዚህ ደረጃ ላይ ደርሰናል። ይሄን ተግንዛቤ ውስጥ ወረዳው ያስገባልን ለማለት ያህል ነው።
ስንት አመት ሆናችሁ ካሁን ተፈናቅላችሁ ከመጣችሁ?
ተፈናቅለን ተመጣን እኔ እንደ ራሴ ሶስተኛ ዓመቴን ይዣለሁ።
ከዛ በፊትም ተፈናቅለው የመጡ አሉ?
አረ አብዛኛውን ከዛን ወዲህ ነው በቃ ተፈናቅሎ የገባው።
ከዛን ወዲህ።
እንግዲህ እዛ በምንኖርበት ሀገር እንኳን ሰው ስንኖር እንግዲህ እንደ በግ ይኸው አሁንም በሚዲያ እያያችሁት ነው። ከማን ነው ከውልቅጤ ስንት ተፈናቅሎ እንደመጣ፣ ከየት ነው ተፈናቅሎ እንደመጣ በሚዲያም እያያችሁ ነው። እኛ በነበርንበት ወቅት እንኳን ይሄ ረብሽ ሲነሳ እኔ ሚዜው ነበርኩ። ይኸው ግማሹም የሚያውቅ ያውቀዋል። በዛን ወቅት ሶስት ቦታ ተቆርጦ ነው እሱ ሶስት ቦታ ተቆርጦ ያልበቃ ብሎ እንግዲህ በገለባ ተነስንሶ ሬሳ የተቃጠለበት ሁኔታ ላይ ነበር ያለ ነው። ያ ሁላ በሚዲያ እየተነገራቸው እያዩ መቼም ሁሉም በየቤቱ ቴሌቪዥን ሚዲያም ይከታተላል። ያንን እያዩ መጥተን እንኳን ኧረ እንዲህ ነው ስንል ቅድም እሱ ወንድሜ እንደጠቀሰው ውጡ የተባልንበት ደረጃ ላይ ነው የደረሰው በተወለድንበት ሀገር። እና ይሄ እስተ ግንዛቤ ተገብቶ ለምን እንደ ህዝብ እንደ ሀገር ተወላጅ አንተያይም?
ምን ያክል ተፈናቃይ ያለ አሁን እዚህ?
ቢያንስ ተፈናቃይ እስከ አባዋራ ብቻ ወደ ሶስት ከምናምን አለ ከቤተሰቡ።
300 ምናምን።
አዎ። እና እስከ ማቲ
ምን ያክል ቤተሰብ አላቸው? አሁን አንዳንዶቹ ከፍተኛ
እኔ እንደ ራሴ እንግዲህ አምስት ቤተሰብ ነኝ። ስምንትም ይሆናል፣ ሰባትም ይሆናል፣ ከዛም በላይ የሆነ ሊኖር ይችላል።
ስለዚህ ያው ሙሉ ከነ ቤተሰቡ ነው ያለው እዚሁ። እሺ፣ በስተመጨረሻ ማስተላለፍ የምፈልገው ማለት?
እኔ ማስተላለፍ የምፈልገው በተለይ በተለይ ከወረዳ ምክር ቤት አንስቶ እስከ ዞን ላለው በቃ ለመንግስት አካላት እኛን ተፈናቃዮች እንደ ህዝብና እንደ ኢትዮጵያዊ አይቶ ችግራችንን ተረድተው በቃ የተቻላቸውን ያህል ቢቀርፉልን፣ በተለይ የመኖሪያ ቦታችንን ቢያመቻቹልን። ዛሬ እንደዚህ 900 ብር የምንከፍል ከሆነ ወደፊት ይህ ከተማ ደግሞ እየለማና እያደገ ሲሄድ ባለ ሀብት እኛ በቃ እንደ ዱር አራዊት ወጥተን ውጭ ልንጣ ነው መክፈል የማንችል ሰዎች። ይህን ተግንዛቤ ውስጥ አስገብቶ ወረዳው ቦታ የሌለንን ቦታ ሰጥቶ እንደገና መስራት የምንችለውን ደግሞ አንድ ለአምስት አደራጅቶ ሰርተን በቃ ከመንግስት ሸክም ላይ እንድንወርድ ቢያደርገን።
እሺ፣ እዚህ ጋር አንድ ጥያቄ የምጠይቅህ ማህበረሰቡ አሁን እንደዚህ የኪራይ መጨመር የተለያዩ እንትኖች የማድረግ ስራ ይታወቃልና ያለው አቀባበል ተፈናቃይ መሆናችሁ ይታወቃልና ማህበረሰቡ የራሳችን ወገኖች ናቸው ብሎ እናንተን ድጋፍ ማድረግ መጥቶ በተለያየ የምንቸገራችሁ ምን እንርዳችሁ ብሎ የጠየቃችሁ አለ ማለት እንዲሁ ከዚህ ከከተማው ማህበረሰብ ካሉት ማለት ነው?
ኧረ እኛ ማንም እኔ እንደ ራሴ ማንም የጠየቀንም የለም። በእርግጥ እኔ አሁን ተፈናቅዬ እንኳን በዚች በ11ዷ ቀን ተመልሼ ስመጣ እኛም እኮ እንደዚሁ የምናከራየው ቤት ነበረ። ሌላው ይቅርና በአካባቢ እንኳን ይኸውና እንዲያንተው የሚያከራዩ ሰዎች የወር የወር እንኳን እየተው ነው። እንኳን አንተ ይሄን ያህል ልትጨምር ባልኩት ወቅት ተው ተዛ ስትመጣ እኮ በአካውንትህ ብርህን አፍሰክ ነው የመጣኸው መክፈል የምችል አካል ነህ እያንዳንድህ ብሎ ነው ያለው አመለካከት ማህበረሰቡ የዚህን ያህል ነው። መቼም ያችን ወረቀትህ ላይ ያለችውን በቀደምም አሁን አስተዳደሩን ስናናገረው አንስቷል። ብር ኖሮ መስራት የሚችል ቢል ተከራይቶ መኖር የሚችል አካል አለ ቢል ሰው በእርግጥ የለበሰውን ሸማና አካውንቱ ላይ ያለውን ብር ጥሎ አይመጣም። እኛ ያንን እንግዲህ የሰጠሁት መልስ ማለት ነው እንዲያስተያየት ያችን ይዘን መጥተናል። መጥተን ግን አዲስ አበባ ቤት ያለው ቦታ ሸጠን ጃማ ላይ አፈር መግዛት አልቻልንም። ያችን ብር ወደ አፈር ብናስጠጋት እኔ እንደ ራሴ ይዤ የመጣኋት ብር እንኳን አፈር መግዣ ልኮን ቀርቶ ሸራ መግዣ አልሆነችም። ይህንን ተግንዛቤ ውስጥ እንዴት አከቱንልንም የሚልም መልስ ሰጥቼዋለሁ።
እሺ፣ እናመሰግናለን። እሺ፣ ጀምሩ።
እሺ፣ ስሜ ወንዶሰን ንጉሴ ይባላለሁ። ተፈናቅለን የመጣ ነው ከባሌ ነው፣ ከዶዶላ ወረዳ ከአርሲ ልጣ ነው። በ2012 ነው ይሄ ችግር የደረሰብን በእኛ። ይሄ የግፍ ግፍ የደረሰብን ግፍ እኛ ይሄን ተይ አይባልም። የኛ ለየት ያለ ነው። እንደ ሰብአዊ መብት ሀገራችን መተንም አልተጠበቀልንም። እዛም የደረሰብን በደል እዚህም ተከትሎን መጥቷል። እዛ ይኸው በመንግስት ሆስፒታል ጥቅምት 12 13 ኑ ለስብሰባ ትፈለጋላችሁ፣ ለአንዳንድ ነገር ትፈለጋላችሁ እያለ የህግ አካል ነው ራሱ ልዩ ኃይል አድማ በታኝ ልዩ ኃይል በመኪና ነው እየወሰደ ሲያርድ ሲቆራረጥ የነበረው። የግፍ ግፍ እውነቴን ነው የምልህ፣ ወንድ ልጅ ሰው ተሞተ ተታረደ በላይ ምን ያደርጋል? ብልቱን ፍሬውን እንትኑን እያወጣ ሲጫወቱ ነበረ። የዛዛ ሁሉ ጉዳይ ያ በየሚዲያ ሲለቀቅ ምን ሲል በዚህ ከፍቶን መጣ። ቀጥሎ በዛ ወራት ላይ ሰኔ 23 አምቤልቶ ላይ ያው ቅድም ወንድሜም ብሎታል፣ እያገለው ሬሳ ማቃጠል መቆራረጥ የግፍ ግፍ በደቡብም እንደዛ ነው። ግን እኔ ቅር በጣም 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 ቅር ያለኝ ነገር ምንድን ነው? በሀገሬ ላይ ተወልጄ አድጌበታለሁ። አገር አለን ብለን መጥተን እዚህም የባሰን የገጠመን እኛ በእርግጥ እንደመጣን አላደረጉልንም አይደለም፣ የተወሰነ ያው አድርገውልናል። እንዴ ጃማ ሀብታም የለም እንዴ? Investor የለም እንዴ? ለምሳሌ ጎረቤት ሀገር እዚህ ሚዳ የሚደረግላቸው ነገር እኛ እዛ አናገኝም። የደብረ ብርሃኑ የመሀል ሜዳው የዘመረው ይቅር፣ እኛ እኮ ሁሉንም እናውቃለን፣ ማወቅ እናውቃለን፣ ብናገር እናልቃለን እንደሚባለው ለማን እንንገረው? በዚህም ስንሄድ ያስፈራሩናል። አንተ ሀብት አለህ ራውቴን አልመጣ ሀብቴ እዛ እሳት ተቃጥሏል። እጅን አካውንት ላይ ያለችዋ ነው የሚያንጸባርቀው። እዚህ ሄደን ስንል አንተ መሬት አለህ፣ አንተ ብር አለህ ነው የሚሉት። በቃ ወረዳው የሚሰጠን መልስ ይሄ ነው። አሁን እንደውም የሆነ 11 ቀን ተፈናቃይ ጋር አላክተው እንደ ኮሚቴ ነው የነበርኩኝ። ሄደን ጠይቃለሁ። ጓደኞችን ይዤ ጠይቄያለሁ። በምጠይቅ ሰዓት ምክር ቤት ስንሄድ ምክር ቤቱ ከተማ አስተዳደር ነው የሚመለከተው አለ። በከተማ አስተዳደር ስንሄድ ምግብ ዋስትና ነው አለ። ምግብ ዋስትና ስንሄድ እኔን አይመለከተም ከተማ አስተዳደር ነው አለ። ሄድን። መጨረሻ ላይ እንደዚህ የማፈላቀን የማዳከም ስራ ነው እየተሰራብን ያለው። 7 ወር 8 ወራችን ተቋረጠብን። ያችሁን በዛ ይተብላ። እኛ ግን ብዙ ነገር ነው የምንሰማው፣ እንደ ብርድ ልብስ፣ እንደ ፍራሽ፣ እንደ ተለያዩ ፍጆታ ነገሮች መጥተዋል፣ ይደርሳሉ፣ ይላካል ይባል፣ ግን እኛ ጋር አይደርስም። የት እንደሚቀር ልናቅም አልቻልንም። እኛ እንግዲህ እስከ መቼ ብናባብለው ምንም አልሆነም። እና ስለዚህ እኔ አሁን በይበልጥ ይሄ እንደምታየው ሰርቶ መለወጥ የሚችል ህዝብ ነው፣ ምሁር ነው፣ ስራ ለምዷል። ሰው ሀገር የኖረ ሰው ብልህ ነው። ሰርተን መለወጫ ቦታ አይሰጠን። በቃ እኛ የእነሱን ሸክም ዘላለም ዓለም የን 15 ኪሎ ጠብቀን እንኖራለን እንዴ? ልጅ ማስተማር አለ፣ ልጅ ማስተማር አልቻለም ህዝቡ ደሟል። አሁን ይሄ እንደምታየው አባወራ ቆሞ ለብሶ ስታየው ሰው ውስጡ ባዶ ነው። በቃ እንደገና ችግር ችጋር ብርን እያደረገው ልጁን እዚህ እየጣለ ሄድ ያለ አባት ልጁን እየጣለው ሄድ አለ። እዚህ ውስጥ ምን ያቅመሰው ምን እንኳን ሊያስተምረው የሚያበላው የሚያለብሰው የለውም። እንደገና እኛ አንዱ ወረዳው በወቅቱ ያደረገልንንም እኛ አንክድም አድርጎልናል። ግን በሚዲያ ልቀቁልን፣ በጎ አድራጎት ይርዳን፣ ይኒጆ ይወቀን፣ በጎ አድራጎት ይወቀን በምንል ሰዓት ታፍነናል። በቃ በጥቅሉ እኔ የቤት ስራ የሆነብኝ የእግር እሳት ይሄ ነው። ለምን እንታፈናለን? ኢትዮጵያዊ ነን፣ ተወላጅ ነን፣ አገራችን ነው። እንዴ ኦሮሞ አንድ አጫሉ ሞተ ተብሎ አይደል አምቤልቱን ያ ሁሉ ህዝብ የታረደው? እኛ ለምንድን ነው ለዚህ ሁሉ ህዝብ የሁሉ አማራ ነን? እንዴ ምን ማለት ነው? እሱ ለአንድ ቀን 11 ቀን ለሸሸው አይደል ዛሬ እያግበሰበሰ ለእኛ እኮ እዚህ ፍሩሽካ ቤት ሲሰጠን እነሱ እኮ እዚህ ፊኖድ ቤት ነው የወሰዱት የመንግስት አካል በቃ ምንም ማድረግ አልችልም። ፈርተን እስከ መቼ ነው? ስለዚህ እንዲህ አይነት በደል አለብን። በጥቅሉ ተቀደም ደሴ ኮሚቴዎችን ይዤ ብሄድ ቀድሞ በስልክ እዛ ስልክ ደወሉት አመናጭቆ ነው ያስወጣን። ዞኑ አመናጭቆ ምን ጎድሏችኋል እየተባለ ነው። አሁንም ሰሞኑን ልንሄድ እንቅስቃሴ ላይ ነን። ግን አሁን ቀድሞ እዛ ተደውሏል። ይምጡ በመጣበት እግሩ ይመለሳል እየተባለ ነው። ስለዚህ እስከ መቼ ነው እንዲህ? ለመሆኑ እኛ ወይም መንግስት እችላለሁ ዋስትናውን ኃላፊነቱን ወስዳለሁ ካለ እኛ ሀገራችን መመለስ እንፈልጋለን። በቃ ይመልሰን ይመልሰን፣ ዋስትናውን ይስጠን፣ ኃላፊነት ያድርግልን፣ እንሄዳለን። እኔ በእኔ በኩል ጨርሻለሁ።
እሺ አሁን ማለት ወረዳው እናንተ እንደ ማለት ስብሰባም ሰብስቧችሁ የሆነ ወደፊት መስራት እንደምትፈልጉ፣ ሰርታችሁ መለወጥ እንደምትፈልጉ፣ መስሪያ ቦታ እንደምትፈልጉ ስትጠይቁ ምንድን ነው ወረዳው?
ወይ ጉዲ! መሬት ነክን ታነሳ በፍጹም ዱላ ነው የሚቀርልህ። ግልምጫው ግልምጫ አይደለም። እኔ ከሚገርምህ ነገር የህዝብ ብልህ ነው። እንደው ሌላ ይቅር፣ በዚህ ከተማ ዙሪያ ይቅርብን። እንደው እዛ በኒ ማነው ጅባት የሚባል በኒ አለ፣ የቀበሮና የጅብ ማረቢያ ነው። እዛ ስጡን፣ እራሻችንንም መኖሪያችንም የተፈናቃይ ከተማ ይባል ለእናንተም ሰው ነው ብዬ ጠይቄያችኋለሁ። በፍጹም ግልምጫ ነው። እንዲያውም አንድ ጊዜ ትዝ ይለኛል ደገፋው የዛሬ ዓመት መሰለኝ እስቲ ከጎረቤት ሀገሮች ከገበሬ መንደሮቹ ጋር ተመካክረን መልሱን ነግራችኋለን አለ። ከዛ ወዲህ ስንመለስ ስንመለስ ዘጉብን። በቃ ጭራሽ ይሄን ስንል አይወዱም። በቃ አላችሁ እንደውም ምንድን ነው እየተባልን ያለ ነው? ዛሬ እነሱ ከመጡ ነው ኑሮ ውድነት የገባብን፣ ጫማ ውሃ 3 ብር የገባብን። እኛ ቢወደድ ወደድ ነው እንዴ? ዛሬ መብራት አንድ አምፑል እኮ 100 ብር 50 ብር እየተከፈለ ነው ለአንድ አምፑል። ስለዚህ ይህን የመሰለ የኑሮ ውድነት አለ። ዛሬ እውነቴን ነው የምልህ፣ ባላፊው ክልል መጡ የተወሰኑ ሰዎች ጻፋፍ ላይ ዝንጀሮ ማደሪያ ነበረ። እሱም በግድ እንደው በግድ ገብተው እንትን ላሉት ወስደን አሳየን። ምንም የለም። በቃ ሲመጡ ይመጣሉ፣ እዚህ ወረዳ ሲደርሱ ይታፈናሉ። ምን እንደሆነ ምስጢሩን ሊገባኝ አልቻለም። እኔ ውስጡን አላውቀውም፣ ግን ተወለድኩ እንጂ ስላላደግኩበት ውስጡን አላውቀውም። ግን የሆነ case አለው። ሌላው ወረዳ እዚህ ወረዳ እዚህ ሚዲያ ብዙ ነገር ሲያደርግ ፍጆታ ነገሮችን የቤት ዕቃን ጉሳንሱን ልብስን ሲያደርግ እኛ ጋር አንድ ጊዜ ለሁለት ጊዜ የሆነች ልብስ መታ ነበር። እሷም ላታዳርስ ህፃን ለህፃን ልጆች ሌላ አንድ እህታችን የሆነ ባሊና ሮቶ የተወሰነች ይዛ አመጣች። በቃ ይሄን ጉዳይ ሰምታ ቀጥታ ተደሴ እዚቹ አንድ ሰዓት ምክር ቤት አቁማ ጠራችን ኮሚቴዎቹን። በኮሚቴዎቹ አማካኝነት ተሰጠ። ያልተዳረሰ ሰው ይሄን ያህል ሰው አለን እንዴት እናድርግ ብንላስ አዘጋጅላችኋለሁ መኪና ለወረዳው ንገሩ አሉ። ወረዳውን ምግብ ዋስትናውን ለመንኩ ለመንኩ ኑ ውሰዱ እያለችን የከፍተኛውን አደጋ መከላከል ኃላፊ አስፈርማለን።
ለምን እሷ እጇን አስገብታ ለምን እነሱ እጅ ገባ ብለው ያችን ቂም በማድረግ ያ ተዛ ተደስ የተፈቀደልን ቁሳቁስ በዛው ቀረ።
ልትረዳችሁ እሷ
አዎ፣ ተዛ አስፈቅዳ እንዲሁ አስፈርማ ሁሉ የእምባልና ሮቶ ያላገኙ ሰዎች እንዲያገኙ መኪና አጡ ብትል ይህን ስትል ብርድ ልብሱን ፍራሹም ስትል በዛው መኪና እንሰጣችሁ እሷ ታምጣላችሁ። ምክር ቤት ስንሄድ አደጋ መከላከል ሂዱ ይሉናል። አደጋ መከላከል ስንሄድ ምክር ቤት ይሉናል። ሰለቸን ኮሚቴዎቹም እኛም ተባሮ አዳሪ በቃ በዛው ቀረ ቀረ። እኛ እህታችንም ስሟን መጥራት እንፈልገው ነበር፣ ግን ምን ያደርጋል እንዲያውም ለህን ለምን አደረገኝ ብለው ብዙ ነገር ትትወቀስ ነበር። ግልጽ ነው። ኢትዮጵያ ወርቅነህ ትባላለች። ደሴ ለዘሩ አንድ ለጃማ ህዝብ እንዲህ አደረገኝ ተብላ ለምን ቀጥታ እሷ መታ ያን ባል ሰጠኝ ተብላ ነው።
ማለት ወረዳው በእነሱ በኩል ገብቶ እንዲረዳ ነው የሚፈልጉት ወይስ እናንተ?
እነሱ እንደዚያ ማተራመሱ ስለቀረ ነው። ስለዚህ ይሄ ነው።
እሺ፣ ማለት አሁን ወረዳው ላይ ያሉትን ችግሮች እኔም ሄጄ አናግራቸዋለሁ። በውጭም በሀገርም ያሉ እንደዚህ መልካም የሆኑ ሰዎች አሉና ብዙ ጊዜ ተፈናቃዮች ድጋፍ ያሰባስባሉና ለነዛ ሰዎች ምን ማስተላለፍ ትፈልጋላችሁ?
በጣም ጥሩ። ለእኛ ሰዎች ማስተላለፍ የምፈልገው በእኔ በኩል ወገን ለወገን ደራሽ በጎ አድራጎቶች በጃማ ላይ እስካሁን እንግዲህ ዘንድሮ ሶስተኛ ዓመታችን ይዘናል። እስካሁን መኝታ የሌለው መጠለያ የሌለው እውነት የለም እግዚአብሔር ምስክሬ ነው። እፍ ብሎ የሚያድራል በረንዳ ላይ የሚያድሩ አሉ። ስለዚህ በጎ አድራጎቶች እንደው ሌላው ቢቀር እንደው ወገን ለወገን ደራሽ እንደው አማች የፈቀደውን እንደው ምንም አያድርጉልን። መጥተው ምን ላይ ነው የፈሳችሁ ምን ላይ ነው ያላችሁ ብለው እንደው እንታወቅ። ሁሉም ቀርቶ እንደው መጀመሪያ ሲመተው ይሁን እንደው ወገን ለወገን ደራሽ አስተላልፍልን የኔ ጌታ።
አሁን እዚህ እንደማያችሁ በጣም ብዙ ናችሁ እና እንዴት ነው አሁን የ class አኗኗራችሁ እንዴት ነው? አንዳንድ ሰው ነው ለአንድ ቤተሰብ ነው አንድ class የሚሰጠው? እስኪ እዚህ ጋር ያለው
የ class አኗኗሩ ደግሞ እንዴት መሰለህ፣ በእርግጥ የአኗኗሩ ጉዳይ ያችሁ ብትጠብም አንዳንድ ክፍል አከፋፍሎ አከፋፍሎ አንድ 50 ሰው ወስዷል። እንግዲህ ቢያንስ ባባወራ እንደ ኮሚቴ እኔ ነኝ ባባወራ ማለት ነው። ባባወራ አሁን እስካሁን ወደ 200 ምናምን ደርሰናል። በቤተሰብ ወደ 6 7 ሺህ አንድ ግለሰብ አንድ ሰው ሰባት ልጅ አለው። ለምሳሌ ደግሞ የሚገርም ነገር አሁን አንድ ምታይ የሚባል ሰው እያለ ዘጠኝ ልጅ ይዞ መጣ። በቃ አይመዘገብልም ተሰባት በላይ አልመዘገብም ብለው እነኛ ሁለቱ ሆድ የላቸውም ወይ የእሰ ማለትም ደርሰናል። በቤተሰብ ዙሪያ 10 11 ያለው ቤተሰብ አለ። ስለዚህ ያኗኗሯ ጉዳይ ያው ጉሬ ነች። እንዲያው ገብተህ ማየት ትችላለህ። እውነቴን ነው የምልህ፣ ገብተህ ብታይልን ማየት ማመን ነው። እና ይሄውም አለ ተሰጡ ለሚባለው 50 ምናምን አባወራ ናቸው። እኔ በእጄ ላይ ነው data ው። ከዚህ ውጭ ሌላው የትም ተበትኖ ግማሹ እንዲያውም ከብሶቱ አንጻር ገጠር ገባ፣ ገጠርም አልሆንለት አለ። አሁን እየተባነ ነው ተባነ ሄድ ያሉ ቲሰለቻቸው ሄድ ያሉ እንደተባለው እየተባነነ ነው። አሁን በቃ ሄዶ እዛው እየታረደ ነው። ያው ለመታረድ ነው የሚሄደው። ሄዶ ስማጋ ይገባዋል። ከዛ ደግሞ የሚገርም ነገር አሁን መቼም በሚዲያ ታያላችሁ። ለምሳሌ በዚህ በሚዛን ቴፒ ነው በደቡብ በውልቅጤ መስመር ማለት ነው። ምንድን እያሉ ናቸው? በጎቹ ተጭነውላችኋል ጠብቋቸው እየተባለ መንገድ ላይ እየታረዱ ነው። በጎች እስከመባል ድረስ ደርሰናል። ስለዚህ አማራ ለወገኑ የማይቆረቆረው ምንድን ነው? እሱ እንደ ፋሲካ ለፋሲካ ለገና ይሁን እንደ ቀፈቱን ቦርጩን አሳብቶ ምንድን ነው ለወገኑ የማይሆነው? በህዝብ ላብ እኮ ነው። እንዴ እኔም እኮ የኔም እኮ እጅ አለበት እዚህ ውስጥ ምንም ኦሮሚያ ክልል ብሆን ለምን አይደርስልንም? ለምን አይረዳንም? እና ጨርሻለሁ።
እሺ፣ ከስሙ ጀምረው።
አይ ስሜ አበበ ንጉሴ እባላለሁ። ቀደም ሲል የነበርኩት ኦሮሚያ ክልል ዶዶላ አርሲ ነገሌ ነበርኩ። ዶዶላ አኖሌ ቀበሌ እዛ ነበርን። ወንድሜ እንዳለው አማራ እዛ እንደ ለድሮ አባቶቻችን ትሉ የምንሰማው ከብት ሲታረድ በጨጓራና ጉበት ወይንም ሳምባ ምላስ እየተባለ በከብትና በፍየል በበግ ነበረ። እኛ በዶዶላ ወረዳ ውስጥ ሰው እንደ ከብት እንደ በግ እየታረደ ምላስ ሰንበር እየወጣ አንድ ጎንደር ተወላጅ ናቸው፣ ኃይሉ ይባላሉ። አመደካማ ኃይሉ አስማረ። እሳቸው አመደካማ መነቃነቃቷቸው ተቤታቸው ውስጥ ወጥተው በረንዳ በራፉ ላይ ቁጭ ብለው ቢያገኟቸው በፌሮ ቅጥቅጥቅጥቅጥቅጥ አድርገው ገለው አረዷቸው። በአንገታቸው ቢያርዷቸው አልበጠ በባንጀራታቸው ሲከረክሯቸው ተቆረጠ አንገታቸው። አንገታቸው ሲቆረጥ ምላሳቸውን አውጥተው ጣሉት። በደረታ በብርታቸው ላይ ሰንጥቀው አንጀታቸውን ብሎክ ላይ አንጀታቸውን አደሩት። ብልታቸውን ሰለቡት። እጃቸውን ቆረጡት። በ3 ቀናቸው መከላከያ ነው በአንሶላና በብርድ ልብስ ተጠቅሎ ተሰብስበው መጥተው በመከላከያ ምስክር በ4 ቀን 8 ነው ሰው የተቀበረው። እንደገና ወንድሜም አንስቶታል። ቁስለኛ ታለ ተብሎ የህግ አካል ፖሊስ ምንድነው ልዩ ኃይል ነው ምንድናቸው የሚባሉት እነሱ አምቡላንስ ይዘው እየመጡ ሆስፒታልም ከዱ ተብሎ በአምቡላንስ ጭነው ሄደው እነ ግርማ ተስፋዬ እንዴት ያለ ገበሬ አርሶ አደር ክርስቲያን አማራ ተነ ልጁ እሸቱ ግርማ የሚሉትን በአምቡላንስ ወስዶ ሆስፒታል class ውስጥ አስገብቶ በፌሮ ቀጥቅጦ ገደላቸው፣ ቆራርጦ ጣላቸው። አሁንም እንደዛ እንደ ጎንደሬው በ3 ቀናቸው ነው በፌዴራል እነሱ እና እዛ እነሱን ትታረዱ ትታይ አንድ የሆነ ልጅ ስሟ ማን ነው ተሳነኝ። አወይ ዘመዶች አወይ ዘመዶች እንዲህ ሆናችሁ አለቃችሁ ትትል አንቺም እንደዛው ነሽ ብለው እሷንም ቅጥቅጥ አድርገው ገደሉ። አንገቷን ቆረጡ፣ ጡቷን ቆረጡ፣ ተዚህ ጡቷን ቆረጡ፣ እጇን ቆረጡ፣ አይኗን አሁን ልቅጣል ልቅጣል እንደ ቁራ እያረጉ አየን። እኛም እንግዲህ ልጅ ያለው ሰው ምን እናድርግ? ቤተክርስቲያን ውስጥ ወርታ 15 ገብረ ክርስቶስ የሚባል ቤተክርስቲያን ኪዳነ ምሕረት የምትባል ቤተክርስቲያን ውስጥ ታፍነን ወርታ 15 ቀን በእንትን ታፍነን ነፍሳችን የዳን ነው አገር አለን ብለን አገራችን መጣን። ጃማ ወረዳ እንግዲህ መቼም ሰው ወደ አገሩ ነው፣ ወደ ተወለደበት ወደ ዘመዱ ነው የሚሄደው። ወደ ትንሄድ መሄጃ አጣን። አዎ ወረዳውን በወቅቱ ረድቶናል። የተወሰነ ወር ረድቶናል። እኛ የተሰጠነውንም የበላነውንም የተረዳነውንም አልተረዳም አንልም፣ አልተረዳንም አንልም። በወር በወር 15 15 ኪሎ እህል ረድቶናል። ለተወሰነ ለ3 ወር ነው ባለሳሳት ለ3 ወር ነው ለ4 ወር ተሰጠን። ተዛን ወዲህ የለም የለም። እንደ ዲቃላ ወላድ ወር ዘለል በ3 ወር በ4 ወር ብትመጣም ቤተሰብ እየተቀነሰ ሰባት ቤተሰብ በሶስት ቤተሰብ ተወሰነች 1ና 2 ወር ታገኘን። ተዛን ወዲያ ጁንታ መጣ። ጁንታ መጣ። እንደ ማንኛውም ህዝብ ተላንከድን። አንዳንድ የተወሰኑ ወንድሞች እንዳሉት ነገር የተወሰነው መጠለያ አለ፣ ያልተወሰነውም እየበረንዳ የሚያድር አለ። በረንዳም የሚያድር ተዛችሁንም እችኑ በዛችብን ተብለን መቼም ነፍስ አሳሽ ነች። ወደ ቆላ ውስጥ ገባን። ተዛ እንደገና ጁንታ ለቆልን ቢሄድ ተቆላ ተነብር ውስጥ ታውሬ ውስጥ መጥተን ተመልሰን እዝችው ፈሰናል። ፈሰን ብንቀመጥ እዚህ ላለው ተፈናቃይ ታስቦለት እርዳታ መጣ። ቢመጣ ተፈናቃይነታችሁ የእናንተ ተወግዷል፣ አታገኙም፣ እንደ ማንኛውም ህዝብ አደር ኗሪ ሆናችኋል እንጂ በተፈናቃይነት አታገኙም ተባልን። ተህዝቡ እዚሁ ታለው ተከተመኛው ህዝብ ጋር የተወሰነ ብንረዳም እንደው ለምሳሌ እንደው እንበል ስምንት ቤተሰብ የሆነው በአምስት ቤተሰብ ነው ያገኘው። ከአምስት ቤተሰብ በላይ ያገኘ የለም። አዎ ሶስቱ ቤተሰብ የለም፣ ጦባ ዳር ነው። እንደው ምሳሌ ስምንት ቤተሰብ እና ይሄ ድርጊት አለ። እኛም ደግሞ ይሁን እንሰራ ነበር፣ እንሰራ መስራት አለን ነበር። በዚህ እድሜ እድሜን ተመልከተው፣ አሜን ይኸው እኔ ለዚህ እድሜ ለዚህ አቅሜ አልሳሳም፣ ለጉልበት አልሳሳም። የምሰራ ወጣሁ። የቀን ስራ አጣን። ሽንት ቤት እየማስን ነበር የምንሄደው። ሽንት ቤት የሚያስምሰን ቀርቶ የቀን ስራ ውሃ የሚያስቀዳን አጣን። የቀን ስራ ብናገኝ እኮ እራታችንን ሰርተን እንመጣ ነበር። የቀን ስራ የሚያሰራን አጣን። ሰርተን የምንለወጥ የምናገኝ ነበር፣ እንመላ ነበር። ዛሬ አይቶ አጣ ሆነን ይኸው በችግር ላይ ልጅ አለው። ልጆቻችንን መቼም ልጆቻችን ስራ ሊሰሩ ቀርቶ እኛም ምን ስራ ስላላገኘ ልጆቻችንን ወደ ትምህርት ቤት እንሰድ፣ ተማሪዎቹ ልጆ ዩኒፎርም ታለበሳችሁ ውጡ ተብለው ይባረሩብናል። እንደገና ደግሞ የዓመት ክፍያ አለ። የዓመት ክፍያ ታልተከፈላችሁ ንውጡ ብለው ተትምህርታቸው ላይ ይባረሩብናል። እስክሪብቷቸውና ደብተራቸውን ጠቅልለው ተባረው ትምህርታቸውን አቋርጠው ይመጣሉ። ከትምህርት ላይ መነሳት መቼም ተንጀራ ተማን ተንጀራ ላይ ተንጀራ ተገበታ ላይ ተነስ ማለት ተትሪ ላይ ተሳህን ላይ ተነስና ይሄን ማለት ነው። ተትምህርታቸው ላይ ያባረሩብን ልጆቻችን እየተሰቃዩ እነሱ ያለቅሱ እኛም እያለቀስን እንገኛለን። ምን እንሁን? ለማን እንጩህ? ወዴት እንሂድ? አቅም አጣን። ደግሞም ሰው የምንቀሳቀሰው በገንዘብ ነው። አለ ገንዘብ መሄጃ አጣን። እንዴት እንሁን? ምን የምንባለው መሬት አለው ሀብት አለው ነው ሀብት ታለን እኛ ምን አስለመነን ነበር? ተሰው ፊት የማይሻል አለ? የሰው ፊት እኮ ጠባሳ ያለው ዘመድ የለት ለሆዳችን ቃጠሎ በውስጣችን ተምንቃጠል ሀብት ታለን በሀብታችን ለምን አንተዳደርም ነበር? አቅም አጣን፣ ሀብትም አጣን። ምን እንሁን? እንዴት እንሁን? የምንበጀው አጣን፣ የምንሆነውን አጣን። ልጆቻችን ልጅ የለም ብለውት ቀርቶ ቆይ ሰናድ ያስተሚሉ ቀን አይሰጥም። ለተወሰነ ቅድም በመግቢያው እንዳልኩት ለ2 ወር ለ3 ወር ተረድተን ነበረ። በዛን ጊዜ እንቅልፍ ወስዶን ነበር፣ ተኝተን ነበር። እዛ ኦሮሞት ያሰቃየን እንቅልፍ አሳጥቶን ትኖር የነበረውን እዚህ ተኝተን ነበር። ያቺ እርዳታው ያቸው 15 ኪሎ ብታቆምብን መኝታ አጣን። በረንዳም ሆነ ቤቱም ውስጥ ሆነ ብንተኛ ታልበላን እንዴት አድርገን እንተኛ? ተባይ ሆዳችን ተፈጥሯል አላ ተባይ ተባው አላስተኛለ። ሰው ቁንጫ እንኳን ሲበላው ቁንጫ ሲበላን አከኬውም ወደዛም ጠርገ ነው እንደዚህም ብለ ነው ቀምለ ነው ውሃም አጥበ ነው ቁንጫ ይራገፋል። ችጋር እንዴት ይራገፋል? እንዴት እናርገው? ልጆቻችንስ እንዴት አንውጣቸው ማለት ነው? ምን እናርጋቸው? እና እንደው ይህንን እንደው ትንሽ እንደው ለህሊናዬ ብሎ የሚያስብልን ታገኘ እንደው ይህንን እንደው ይችንም አስተላልፈህልን ወንድማችን እንደው እንደው ትንሽ ለሚያስብ ብታሳውቅልን።
እሺ፣ እናመሰግናለን።
እንደው ይቅርታ ይቅርታ ጋር ዝንጀሮ እጇንም እግሯንም ቂጧንም እሾህ ወጋው አሉ። ንቀሉልኝ ንቀሉልኝ፣ ማንኛውን እንንቀልልሽ ብሏት፣ ኧረ መጀመሪያ የቂጤን ንቀሉልኝ፣ የቂጤን ተነቀላችሁልኝ ሌላውን እኔ ነቅለዋለሁ ቁጭ ብያለች አሉ። እና መቀመጫም ቅድም ወንድሜም እንዳለው እንደዚሁ ሰላማዊ ሰልፍ አድርገን ምክር ቤት ገብተን ነበረ። አዎ ባያደርገውም በሀሳብ ተቀብሎናል። ማን ነው ደገፋው ነው ማን ነው ደገፋው ነው ደገፋው ተቀብሎ ብለን እንደው እችንስ ቦታስ እንደው እናንተም ተምት ብንለው እንደው ብትጠቁሙን ቢል ጅባት የሚባል አለ፣ ሜዳ አለ። እኛ ከተማው ግድ ከተማ አድርጉናልና ተጅባት እንደው ትንሽ ትንሽ እንደው ለመቀመጫችን ብንለው ጠቁመን ነበር። እስ ተጠቃሚውን ህዝብ አማረን ብሏል። መልስም አልመለሰልን እና እንደው ይህን ላስተካክል ብዬ ነው። ጨርሻለሁ።
እሺ፣ እናመሰግናለን። እሺ፣ ማን ልበል? እሺ፣ ድምፁን ከፍ አድርገው።
ከባሌ ሮቤ።
ከባሌ ሮቤ ነው ተፈናቅለው የመጡት።
ከአጋርፋ ወረዳ ከአምቤንዱ ቀበሌ ገበሬ ማህበር ነው። በወቅቱ በተፈጠረው ችግር በ2012 ሰኔ 23 ነው። ሃጫሉ ዘፋኙ ማለት እሱ በሞተበት ሰዓት ነው። በማናውቀው ደፈጣና በማናውቀው ዝግጅት ነው አፈና የተደረገብን። በዛን ሰዓት አምስት ክርስቲያን ነው የተገደሉት። አራቱ ወንዶች ሲሆኑ አንዷ ሴት ነች። ሴቷን ያላግባብ ነው። የሰው ሰው የሆነ ሰውን እንደዛ ማሰቃየት የለበትም ነበር። እንዳልሆነ ነው። አሁን ለምሳሌ የራሴ አማች ነው፣ አቻሉ አባቡ ይባላል። እንዳልሆነ ነው። የሌለ ድርጊት ነው የተደረገው። ይህ ሁሉ ሲደረግ የወረዳው አስተዳደር የራሱን ሕይወት ለማውጣት ሲል ቻይናዎች የቻይና ድርጅት ውስጥ ተደብቆ ነው ያሳለፈው። ሶፊያን ይባላል። የወረዳው አስተዳደር ሶፊያን ይባላል። በዛን ሰዓት ከኦሮሞ አንድ ሰው ሲሞት ከአማራ አምስት ሰው ነው የሞተው። አምስት ሰው ሞተ። ግን አንድ ሰው በሞተበት ሰዓት እኔ በወቅቱ አፈና ቢደረግብኝም የአፈናውን አልሞት ባይ ተጋዳይ ባደረግኩት እርምጃ አንድ ሰው ስለሞተ 5 ወር ታስሬያለሁኝ። በወረዳ 4 ወር፣ ቡልቡላ ማሰልጠኛ ሻሸመኔ አንድ ወር፣ ይህን ሁሉ ከዛም ተወጣሁ ጀምሮ እዛ ነው። ነገር ግን እኛ በዚህ ጉዳይ ላይ መንግስት እንደ ዜግነት አይቶናል ወይ? መንግስት ዋናው ዜግነታችን አልተከበረም ነው። በዜግነት አልታወቅንም ነው። እርዳታው ጠዋትና ማታ ለዶሮ እንደሚሰጠው ጥሬ ያ ነው። ያ አይደለም የሚያዋጣን።
ተመንግስት ሸክም እንዴት አድርገን ነው የምንወርደው የሚለው ነው ጥያቄ የሆነብን። እስከ መቼ ነው የመንግስት ሸክም ሆነን የምንቀመጠው? እስከ መቼ ነው? ማስተማር አለ፣ መውለድ አለ፣ ማስተማር አለ። ብቁ ዜጋ ልናፈራ አልቻልንም። የሀገር ተረካቢ ልናፈራ አልቻልንም። ከምን የተነሳ ነው? ከማጣት የተነሳ ነው። የሁሉ ህዝብ የተፈናቀለው በምንድን ነው? በመንግስት የበላይነት ባለመከበርና መንግስት ከኋላ ድጋፍ ባለመስጠቱ የሁሉ ተፈናቃይ በደጎሎ ከተማ ላይ መጥቷል። ከባሌ ክፍለ ሀገር ከአጋርፋ ወረዳ በጥቅሉ መዝገብ ላይ ያለኝ 100 አባወራ የተመዘገበ ነው። 100 አባወራ። ነገር ግን ቤተሰብን ስናባዛው ደግሞ ከዛ በላይ ነው። አላባዛሁትም። ነገር ግን እኛ ዛሬም ነገም የወደፊት ህሊናችን፣ የወደፊት አላማችን፣ የወደፊት ራዕያችን ምን አስቦልን ነው መንግስት እስካሁን ዝም ያለን ነው። ወረዳው እንደ ወረዳ አዎ እኔ ዛሬም ነገም የሞተ አንድ ሰው ነው። ይህ ሁሉ ህዝብ ሞቷል። ሁለት ጊዜ መሞት የለበትም። የመጨረሻ ሞት ነው የምንፈልገው። አሁን አንድ የዘላቂ አማራጫችንን ያስተካክልልን። አንድ ጥያቄያችን ይሄ ነው። ምንጊዜም ተፈናቃይ እየተባል የምንሰደብበት ምክንያት የለም። ዜጋ ነን። ዜጋ ከሆንን ሰርቶ ማግኘት አለብን። ሰርተን ታገኘን ወገኖቻችንን መርዳት አለብን። ከረዳን ደግሞ ሁላችንም አንድ ሆነን ከድህነት የምንወጣበትን መንገድ የሚያመቻችበትን መንግስት ያደርግልን። የወረዳው ጉዳይ ይሄ ነው ማለት አንችልም። ለምን እንቆቅልሽ ስለሆነ፣ የእንቆቅልሽ ስራ ስለሆነ ውስጣዊ ጥቅም እንዳለ እንደሚጠቀሙ በዚህ ተፈናቃይ እንደተጠቀሙ ነገር ነው የሚመስለኝ። እኔ የሚመስለኝ እንደዛ ነው። ዜጋ ቢሆኑ ኖሮ ይህን ተፈናቃይ በሙሉ በአንድ ቤት ውስጥ በአንድ 3 በ4 ነች የተሰጠን ቤት ከነቃው ከነመኝታችን ከነምናችን እንደ መጋዘን ታፍነን ነው ቁጭ ያለ እንደ መጋዘን። አንድ ባለ ሀብት ግን አንድ አስተዳደር እዚህ ጋር መኝታ ክፍል፣ እዚህ ጋር ሳሎን፣ እዚህ ጋር ቴሌቪዥን፣ እዚህ ጋር ደግሞ ኩሽና፣ እዚህ ጋር ሽንት ቤት ነው። እኛ በምንም ነገር ሽንት ቤትም ኩሽናም የሚለው የለም። መጋዘን ነው። የሀብታም መጋዘን እንደ ሀብታም መጋዘን ነው ቁጭ ታፍነን ቁጭ ያለው። ስለዚህ ብዙ ማውራቱ ትርጉም የለውም። ዋናው የዜግነት ጉዳይ ነው። ዜግነታችንን አሁን ዜጋ ናችሁ ካለን ባጭር ቀን መንግስት ባጭር ቀን መፍትሄ ይስጠን ለዚህ ለተፈናቃይ። ለዚህም ብቻ አይደለም፣ በየክልሉ የሚፈናቀል አለ። ያስ ለምን ይሆናል የሚለውን ጥያቄ ሆኖብናል። ላይ በላይ እየመጣብን ነው ተፈናቃይ። አማራ ምን ሰራ? ምን ወንጀል ሰራ? ምን አጠፋ? ሰርቶ በበላ ነው። በሁሉም ክልል የሚታደነው እንደ አደን። ስለዚህ ብዙ ማውራቱ ትርጉም የለውም። ዋናው የዜግነት ጥያቄ ነው የጠየቅነው። ዜግነታችን ይከበር፣ ኢትዮጵያዊነታችን ይከበርልን። አመሰግናለሁ።
እሺ፣ እናመሰግናለን።
ከሮቤ።
ማን ልበል ስምሽን?
ሰናይት።
ሰናይት። እሺ፣ ድምፅሽን ከፍ አድርገሽ ከየት ክልል ነው ተፈናቅለሽ የመጣሽው?
እኔ ባሌ ሮቤ 010 ቀበሌ ነው ያለሁት። ሮቤ ነበር።
እሺ።
አጫሉ የሞተ ጊዜ ነው። ያው አጫሉ ሲሞት መጡ። ምን እንደ እንትን ነው እንደ ሆነ ነገር ነው የሚመጡት። ከዛ ህፃን ልጅ አለች፣ ባልተቤት ያለ ሰራተኞች አሉኝ። እነሱ ልጄ ጫካ ነው ያደርኩት። ከዛ ሲሄድ ይሳደባሉ። አማራ አማራ ተልሃጣራ አማራ ይላሉ።
እንደዚህ የሚሉት ማንኞቹ ናቸው? የኦሮሞ ክልሎች?
ኦሮሞዎቹ አጫሉ የሞተ ጊዜ።
ማለት አጫሉን እናንተ ገደላችሁት አይነት ነው ወይስ ምንድን ነው?
አጫሉ የሞተ ጊዜ ነው። አንድ አጫሉ የሞተ ጊዜ እዛ ጊዜ በጣም
ማለት አማራዎች ናቸው የገደሉት አይነት እንትን ነው፣ ቂም ነው።
ቂም ነው። ኧረ በዚህ አይደለም፣ በዚህ አይደለም። ቂም እኮ በዚህ አይገኝም። አማራ ደግሞ አማራ አህያ ነው። አማራ ማለት አህያ ነው። እናንተ እኮ አህዮች ናችሁ። ከምንም ከአህያ ተለይታችሁ አትታዩ። በቃ እንደኛ መንግስት ለምንድን ነው መንግስት እኛን አያውቅም እንዴ? በየሀገሩ እኮ አሁን ደብረ ብርሃን አለ፣ እዚህ ምዳለ ሁሉም እየተረዳ ነው። እኔ ከዛ መጥቼ እዚህ እወቁኝ ወገናችሁ ነኝ ብዬ ሄድኩኝ። እርዱ ብዬ
ማለት ከኦሮሚያ ክልል ተፈናቅለው የመጡ ወደ ሌሎችም ዞኖች፣ ክልሎች፣ ወረዳዎች ይሄዳሉ።
አዎ እኔ እዚህ ነው የሄድኩት፣ እዚህ ነው የሄድኩት። እርዱኝ፣ እወቁኝ፣ ወገናችሁ ነኝ ብዬ ነው የሄድኩት። ብዬ ስሄድ ምን አለኝ እዚህ ጋር የሚመዘግበው፣ አንቺ ደግሞ ከየት ነው የመጣሽው? አንቺ ከየት ነው የመጣሽው አለኝ።
ባሌ ሮቤ ነው ተፈናቅዬ ነው የመጣሁት አልኩት። በቃ ምስክር አምጥተሽ ነው እንጂ አንቺን አናውቅም ብሎ ነው ያበረረኝ። ሁሉም ሰው አለ እዚህ ያሉት እዛ ቆሜ ራሱ ከዛ ሀገር እኛ መንግስት እኛ ቆይ መንግስት አያውቀንም እንዴ? ስንቱን እያወቀ እናያለን እኮ በሚዲያ፣ በመንዝ እናያለን፣ በደብረ ብርሃን እናያለን፣ በተለያዩ ሀገሮች እናያለን። እኛን ግን እኔ እንጃ፣ እኛ ግን እውነትም ተረግጠን ያለን፣ ከምንም በላይ ተረግጠን ያለ ነው። እኛ በዚህ በጃማ ወረዳ አሁን ብዙ ተፈናቃይ አሉ፣ ብዙ እናቶች አሉ፣ የሚያጠቡ አሉ፣ መንታ ልጆች የያዙ አሉ፣ ነፍሰ ጡሮች አሉ። እኔ ስንት ነገር አይቻለሁ። በነፍሰ ጡሮች ላይ ራሱ ስንት የሚያለቅስ አለ። ይኸው እኛ አሁን እኔ አሁን በራሴ ማለት ነው እኔ አንድ ጀሪካ ውሃ 12 ብር ነው የምገዛው። ቤት ኪራይ አለብኝ፣ ልጅ አስተምራለሁ። ስለዚህ እስካሁን እኔ መንግስት አያውቀኝም። ልንገርህ፣ በእነሱ ኃይል በግድ ነው ኧረ ይቺ ልጅ እናውቃታለን ከኛ ጋር ነው የመጣችሁ ብለው አንድ ጊዜ እርዳታ አይቼ አንድ ጊዜ ተረድቻለሁ። አሁን ባለፈው እዛ ሄጄ ስረዳ ምንድን ነው ያሉ? አንቺ ተነከሌ ተነከሌ ጋር ነው የምታገኙ አታገኙም ብሎ ነው የመለሰኝ። እኔ ይኸውልህ ከነከሌ ጋር ብዬ መደባለሁ። እኔ ግን ኦሮሚያ ክልል ስንት ተጨፍጭፌ እቃ ልብስ እንኳን ይዤ አልወጣሁም። ልብስ ህፃኔን አንጠልጥዬ ነው የወጣሁት እኔ ስወጣ ማለት ነው። አንድ ልጅ አለችኝ፣ እሷን እንድች ይዤ ነው። ምንም ነገር ያስኩት ነገር የለም። እዚህ ሁለተኛ እኔ ምንም ነገር የለኝም። ልንገርህ እዚህ ሀገር ተወለድኩበት እንጂ እዚህ ይሄ ነው የምለው የሚረዳኝም የለ መሬትም የለኝ። ይሄ ሁላ ችግር እያለን አሁን ከነከሌ ጋር ነው የምታገኙ ነው የተባልኩት እርዳታ። ስንት የሚሰቃዩ አሉ ደግሞ አሁን ከኛ በታች አልሰሙም እንጂ በገጠር አሉ። አሁን ስላልሰሙ ነው ይሄ ሚዲያ ይሄን ስብሰባ አልሰሙም። ቢሰሙ ይመጣሉ። የባሰ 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 አለ ደግሞ። መንግስት ግን ለምንድን ነው እኛን የማያስታውሰው? እኛ የመንግስት አካል ለምን አያውቀንም? ይሄ ማወቅ የለበትም መንግስት። ይኸው እኛ እኮ እናያለን፣ በሚዲያ በመንዝ የሚደረገውን እናያለን፣ በደብረ ብርሃን እናያለን፣ በሌላው በሌላው ሀገር እናያለን። ግን እኛ እኔ እንጃ እኛ መንግስት አያውቀንም። በቃ መንግስት ይወቀን እወቀን እያልን ያለ ነው። እንኳን እኛን ሴቶቹን አሁን ወንዶቹ አሁን ብዙ ነገር አሉ ብዙ አሉ። እነሱ እንኳን እየተሰሙ አይደለም ያሉት። ስትሄድ ከየት መጥተሽ ነው ተየት ነው የመጣሽ ይልሃል። ስትሄድ ራሱ የመንግስት አካል ብለህ ልትጠይቅ ስትሄድ ተየት ነው የመጣሽው፣ እቺ ደግሞ ተየት መጥታ ነው ማንም የሚያውቅሽ፣ እስቲ አንቺ ምስክር ይልሃል። እኔ አሁን ባሌ ሮቤ አጋርፋ ወረዳ ኖሬያለሁ። እሱ አሁን አጎቴ ነው፣ ከእሱ ጋር ነው የመጣሁት። እዛ እሱ ጋር ይሄ ራሱ አራተኛ ጋር ነው የኖረችው አለኝ። የዛን ጊዜ ጋሽ በላይ ነህ አይተሃል። እዛ የእርዳታ የመጣ ጊዜ ተጀ ላይ ነው ባሊውን ሶስት ባሊ ተጀ ላይ መንጥቆ ታመጫለሽ ምስክር አንረዳም ብሎ የመነጠቀ ያን ባሊ ራሱ ማለት ነው። ይኸውልህ ባይተዋር በተወለድንበት ሀገርኛ ባይተዋር ነው የሆነው። መንግስት ይወቀን በቃ እኛ ሌላው አይደለም። እኛ አሁን ብዙ ችግር አለ። ዘይት ዛሬ ስንት ነው? ዘይት 1200 1020 ብር እየገዛ ነው ያለነው። በዛ ላይ ልጅ የሚያስተምር አለ፣ ስንት ነገር አለ። መንግስት ለምንድን ነው የማያውቀን? እኛ እወቀን ነው በቃ እወቀን። ለምንድን ነው የቀን ስራ እንኳን የማንሰራበት ሀገር ነው አሁን ይሄ ጃማ። የቀን ስራ እንኳን ሰርተህ የምትኖርበት አይደለም ጃማ ማለት ነው። ታውቃለህ መቼም እዚህ ነዋሪ ከሆንክ ትንሽ ተኖርክ ታውቀዋለህ። ሁሉ ነገር አንድ ሳሙና 30 ብር ነው፣ 35 ብር ነው። ይኸውልህ እንጀራ አንድ እንጀራ ስንት ነው? 10 ብር ነው። ይኸውልህ 12 ብር ነው አንድ እንጀራ። ጤፍ ስንት ነው ዛሬ? ለምን ይሄን አያስተካክልልን? ለምንድን ነው ይሄን የማያደርግልን መንግስት? እኛ ለምን አያውቅም? መንግስት እኛ ማወቅ የለበትም? ስንት ነገር ሆነን እኔ ልንገርህ ህፃኔን ይዤ 3 ቀን እውነቴን ነው የምልህ እኔ እምባ ይመጣል። በዚህ እንኳን ስንት ተሰቃይቻለሁ በእውነት ህፃኔን ይዤ አንድ ህፃን አለችኝ እሷን ይዤ ስወጣ ነው ጥይት በላይ ላይ ስርስር እያለ ቤት የገባሁት እዛ። ከዛ መጥቼ ደግሞ እዚህ አናቅሽም ማለት ምን ማለት ነው? አገሬ ብዬ ነው የመጣሁት። አንተ እኮ አገርህ ብለህ ስትመጣ ቢያንስ ሂጂ ምስክር አንቺ ሂጂ፣ እቺ ደግሞ ከየት መጥታ ነው አይባልም። ይሄን እየተባልኩ ነው እኔ ያንን ባሊ ተጀ ላይ ባሊውን ምንጭቅ አድርጎ የወረወረው ተጀ ላይ ልንገር፣ ምስክር ታታመጫ አትወስጂም ብሎ መንግስት ያመጣውን ነገር መንግስት አምጥቷል። ለኛ ነው ያመጣው አይደል? ለተፈናቃይ ለምን እኩል አይቶ እኩል ያችን ለምን እኩል አንዷን ሁለት አድርጎ ማካፈል አለበት። ዛሬ ኑሮ ውድ ነው እያየኸው ነው። እኛ በጣም ተበድለን አይምሯችን ተዛብቶ ነው የመጣነው። ተጨፍጭፈን ማለት ተረግጠን ስንት ስቃይ አሳልፈን እያየን እኮ ነው። በሌላው ሀገር ስንት ነገር አለ፣ ስንት ሲረዱ በሚዲያ እናያለን። እዚህ ግን ታፍነን ተረግጠን እየኖርን ያለን ተነከሌ ጋር እኔ እዛ ሀገር ነዋሪ አይደለሁም፣ ተወለድኩበት እንጂ እዛ አልኖርኩም።
ስንት ችግር አለ። ዛሬ ቢያንስ አንተ ህጋዊ አካል ስትሄድ በጸባይ እንኳን አናግሮ ቢሸኙ ምን ችግር አለ? ችግር የለውም እኮ በጸባይ ራሱ ቢሸኙ ችግር የለውም። እኛ ግን እየተገላመጥን ባይተዋር እየሆንን ነው የምንኖረው። ለሀገሩ እንግዳ ለሰው ባዕዳ ነው በጀርመን የምንኖረው ማለት ነው። እኔ በጣም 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 ብሶት አለኝ። በጣም ወድሜ ስለዚህ ሀገር የመኖሪያውን ትተው መኖሪያ እየተሰቃየን ነው ያለን። አሁን እኔ መኖሪያ ይችንም ያህል class የለንም እኛ መኖሪያ ቤት ተከራይቼ ነው የምኖረው። ልጅ አስተምራለሁ። ዛሬ ጤፍ ስንት እንደደረሰኝ፣ ዘይት ውድ ነው። ሳሙና እንኳ 35 ብር ነው። ምንም እንጀራ 12 ብር ነው። እንደኮነን ኦሮሞ ምን ሰውነታችንን ይዘን ሮጠን ስለወጣን እኮ እንጂ ስንት ጓደኞቻችን፣ ወንድሞቻችን፣ እህቶቻችን አስፈራን ያክስቴ ልጅ ነው አስፈራ ቅርጥፍጥፍ አድርገው ነው የጣሉት እዛ እንደዛ ሆነን የመጣ ነው።
ህዝቡን ያቀፋል።
አዎ ሁሉም ሰው በቃ ይሄ ሁሉም አሁን እኛ እዛ ነዋሪ ነን። ሁሉም ሰው ይሄ በሙሉ ማለት ነው የመጣ ነው። ስለዚህ በጣም እኛ መንግስት ይወቀን ነው በቃ። መንግስት ለምን አያውቅን? መንግስት በቃ እኛ መንግስት የለንም እንዴ? ለምን አያውቀንም? በቃ ማወቅ አለበት መንግስት፣ ይሄንንም እንትን ማለት አለበት።
እሺ፣ እናመሰግናለን።
ሰይፈ እባላለሁ። የመጣው ከምዕራብ አርሲ ነው። እንግዲህ ያው የሁሉ ተፈናቃይ ያው የዚህ ሀገር ዜጋ ነው። ሀገር አለን ወገን አለን ብሎ ይህ ሁሉ ተፈናቃይ የመጣ ወደዚህ ነው። እንግዲህ በዚያ በኦሮሚያም ሆነ በደቡብ የአማራ ተወላጅ የሆነ እየታረደ እየተሰቀለ ያለ ነበረ። ነገር ግን ከዚያ ሁሉ ፈጣሪ ያው ሰውሮን አድኖን እዚህ ደርሰናል ማለት ነው። እኛ አምልጠን ነው ከቢላ ያመለጣል። በቃ ከሞት አፋፍ ፈጣሪ እየጠበቀው እዚህ ደርሰናል። እና አንድ ሀጫሉ ሞተ፣ ሁለተኛ ጁሃር የተባለው የኦሮሞ አቀንቃኝ ታሰረ ተብሎ የሁሉ ሰው ተሰዶ ነው የመጣው። እነሱ ለነኛ ለሁለት ሰዎች ያ ሁሉ ኦሮሞ ያን ሁሉ ግፍ ፈጽሟል። ይህ ደግሞ ይህ ሁሉ ህዝብ ደግሞ ተፈናቅሎ ሲመጣ ወገን አለው ብሎ ወገን አለን ብሎ መጣ። የገዛ ወገኖቻችን እዚህ ስንመጣ ከ2 ወር ከ3 ወር በኋላ ጠሉን። በቃ አዎ፣ የገዛ ወገንህ ከጠላህ እንግዲህ ምን ታደርጋለህ? ስለዚህ አማራ ምን ሰርቷል? አማራ የተለየ የኢትዮጵያ ዜጋ አይደለም ወይ አማራ? ስለዚህ እንደው በጥቅሉ እኔ ለማሳጠር እፈልጋለሁ። አማራ የተባለው በግ ነው ወይ? ፍጥረቱ አህያ ነው ወይ? አህያዎች ነው የሚሉ በጎች ነው የሚሉ። ትናንትና ጁንታ መጣ ተብሎ እንግዲህ ለ11 ቀንም ቢሆን የዚህ ወረዳ ባለስልጣን የአማራ በጥቅሉ የአማራ ባለስልጣን ሁሉ አይተውታል አይደል? ይህን ገፈት ቀምሰዋል። ለዚህ ከኦሮሞ ክልል ለመጣው ተፈናቃይ የማይራሩት ለምንድን ነው? እርስ በርስ እኛን እንደ ውሻ እንዳልባሌ ነገር የሚያዩት ለምንድን ነው? ስለዚህ የሁሉ ሰው ልጅ አለው። ልጁ እያለቀሰበት ሰርቶ የማይበላ አሮጊቶች አሉ። እዚህ ውስጥ ሰርቶ የማይበሉ አባቶች አሉ። ሌላው ደግሞ ሰርቶ የሚበላ አለ። ስለዚህ የመጀመሪያ መንግስት ሊያደርግልን እንደ ክልልም ሆነ እንደ መንግስት የምንፈልገው ምንድነው? መጀመሪያ ለቂጣችን መቀመጫ የአንዲት እንትን የዚህን አይነት እንትን ወጥረን የምንኖርበት ቦታ ይስጠን መንግስት። በቃ የኢትዮጵያ ዜጎች ከተባል የአማራ ዜጎች ከተባል ለቂጣችን ማረፊያ ይስጠን ነው። ተስፋ ቆርጠናል። በቃ ኪራይ ሰርተንም ድንጋይ ተሸክመንም የምንኖርባት የምንገባባት እኛ ከአከራዮቻችን ጋር እየተጣላን ነው። አዎ ልጅ የወለደው ከልጁ ጋር እየተጣላ ነው። ልጆቻችሁ ስለ ልጆቻችን ይጠሉናል። አዎ ስለዚህ ኦሮሞ ያባረራችሁ እናንተ እርኩሶች ናችሁ እየተባለ ነው፣ እየተሰደብን ነው። ስለዚህ ኦሮሞ ጠልቷችኋል፣ እኛ ማን ፈልጋችሁም እየተባለ ነው። ለምንድን ነው? የአማራ ዜጎች እስከሆንን ድረስ መንግስት ይወቅልን፣ ወይም ደግሞ የአማራ ዜጎች አይደላችሁም ካለ ደግሞ ከዚህ ቦታ ላይ በቃ ተስፋ ቆርጠናል። ማባረሩም ከፈለገ ወይም መግደል ከፈለገ እንግዲህ ሞት ነው የመጨረሻው። ስለዚህ ሞት አፋፍ ላይ ያለን ሰዎች ነው። ሞት አፋፍ ላይ ያለ ሰው ደግሞ እንደ ዜጋ የክልል መንግስት ሊረዳው ያስፈልጋል። እየተራበ ነው፣ እየተጠማ ነው። ስለዚህ ረሃብን መቼም እዚህ ሀገር ተወልዶ ባያዩትም ባያውቁትም ለትንሽ ደቂቃ፣ ለትንሽ ቀን፣ ለ15፣ ለ11 ቀን እንኳን ሂደው በየቆላው በየሸንተረሩ እንዲህ አይተናል እኮ አይተናል። በየሸንተረሩ ሂደው ትናንት በመኪና ሲንሸረሸሩ የነበሩት በእግራቸው ሄደው እኮ ቆላ ውስጥ ተደብቀው የኖሩ ባለስልጣኖች ናቸው ያሉ። እነኛ ካዳ እኛም መጥራት አለባቸው። ስለዚህ ይህንን አይቶ ነው ፈጣሪ ባለስልጣን አላለ፣ የቀን ሰራተኛ አላለ፣ ድሃ አላለ፣ ሀብታም አላለ፣ ሁሉን እኩል ያደረገ ፈጣሪ ይሄ ማስተማሪያ አመጣ፣ ለኛ ማስተማሪያ ማለት። ይህንን ግን አይተው እነሱ አራሩም። አሁን አዎ ሁሉን ያየ ነው፣ ሁሉን የተመለከተ ነው። የፈጣሪ ስራ ምንም የተዛባ ነገር የለበትም። ስለዚህ ፈጣሪ አንድ አድርጎ አስተምሮን ነበረ። ነገር ግን ያ ለነሱ ትምህርት አልሆነም። እኔ በእውነቱ የአማራ እንደ አማራ ክልል የአማራ መንግስት ሊያየን ሊደርስልን ያስፈልጋል። በጥቅሉ የኢትዮጵያ መንግስት ተንጠልጥለን ዳገት ላይ ነው ያለነው። መሞቻችን ቀን ደርሰዋል ማለት ነው። ስለዚህ ሊደርስልን ያስፈልጋል። ይህ ዜጋ በራብ እየሞተ ነው፣ እያለቀ ነው። ስለዚህ መንግስት እንዲያውቅልን የሚል ነው።
እሺ፣ እንደው ማለት እነዚህ አሁን ያው በተለያዩ የጃማ ተወላጆችም ሆነ የተለያዩ ማህበረሰቦች በውጭ ሀገር በተለያየ ሀገራቶች የሚኖሩ አሉ እና እነዛ መልካም የሆኑ ሰዎች ለእናንተ ምን ቢያደርጉላችሁ ነው የምትፈልጉት? ምን በሀሳብም በገንዘብም በምንም ቢረዷችሁ ለእነሱ የምታስተላልፉት መልእክት ካለ መጨረሻ።
እንደው የኢትዮጵያ ዜጎች በየትኛውም በዓለም አሉ፣ ተዘርተው አሉ፣ በየትኛውም ቦታ ይገኛሉ። ለኛ ለዚህ ለአማራ ተፈናቃይ በጎ ስራ ማድረግ የሚፈልጉ ሰዎች ሊኖሩ ይችላሉ። ነገር ግን እዚህ ቦታ ላይ አሁን መጥተው በጎ አድራጊዎች ተብሏል። ቅድም መልሼ አልናገረው። በጎ አድራጊዎች እነኚህ ሰዎች ተርበዋል፣ ተጠምተዋል፣ ተቸግረዋል እንርዳቸው ብለው ቢመጡ እንኳን ወረዳው ላይ ያሉ ባለስልጣኖች ፈቃደኛ ሆነው ደስተኛ ሆነው አይቀበሏቸውም። እንደውም እንዳንታወቅ አሁን እዚህ ጃማ ወረዳ ላይ ያለው የኦሮሞ ሁላችንም ተሰዳጆች ሌላ በጎ አድራጊዎች እንዲያውቁን አይፈልጉም። በጥቅሉ ምን ያወሻሻል አይፈልጉም። ግን እኔ ማስተላለፍ የምፈልገው የትኛውም የኢትዮጵያ ዜጋ የሆነ እዚህ ጃማ ወረዳ ላይ ያሉትን ተፈናቃዮች ከኔ ጀምሮ እኔ ሃይማኖት አባት ነኝ። እንደ ሃይማኖት አባትነቴ ቤተክርስቲያን ሄጄ አገለግላለሁ። የሚሰጠኝ ለወር ማን ነው ለቤት ኪራይ 1000 ብር እንኳን የሞላ አይሰጠኝም። ቤት ኪራይ እንኳን መክፈል አልችልም ማለት ነው። በምሰራው ስራ በጣም ደካማ ነው። ስለዚህ ምንድነው የምንለው? የትኛውም የኢትዮጵያ ዜጋ የሆነ ባለሀብቶች እንዲያውቁን እንደው በሀሳብ ማይዟችሁ ማለቱ ትልቅ ነገር ነው። ስለዚህ እዚህ ቦታ ላይ ቢቻል መጥተው እንዲያዩን እንዲረዱን፣ ባይቻል ደግሞ በዚያውም ሆኖ ይረዳል አይደል? ዛሬ አካውንት አለ፣ ብዙ ነገር አለ። በእኛ ስም የሆነ ነገር እንዲረዱን ብዬ አስተላልፋለሁ።
እሺ፣ እናመሰግናለን።
እሺ።
እሺ፣ ማን ልበል ስሙን ማለት ነው?
ፀሐይ ሉሌ ይባላል።
እሺ፣ ከየት ክልል ነው ተፈናቅለው የመጡት?
የመጣሁት ከኦሮሞ ክልል ከአምቤንቶ ከአጋርፋ አምቤንቶ ወረዳ ማለት ነው።
እሺ።
በዚህኛ በዛ ስንኖር በጣም ኦሮሞ አፎን ብዙ ነገር እየተደረግን ብዙ ነገር እየሰራን ልጆቻችንን አሳድገን ልጆቻችንን አስተምረን እያለን አብረን እናት አባት ሆነን እየኖርን ነበር ያለነው። ፈጣሪ ደግሞ የሰው ስራ ሳይሆን የፈጣሪ ስራ ነው። የተፈጣሪ ስራ ነው። እናት አባት ሆነን እየኖርን እያለን ብዙ ነገር እየተደጋገፍን ወተት እኔ ከሌለኝ ጎረቤቶች ኦሮሞዎቹ እየጠሩ ፀሐይ እንቺ ቡና ጠጪ ወተት እየሰጡ ነበር ያለሁት። ፈጣሪ ተቆጣ። የኦሮሞ ብቻ ሳይሆን የፈጣሪ ስራ ነው እና ስለዚህ አብረን እየተደጋገፍን ነበር ያለነው። ሲቆጣን ብዙ ነገር ትተን መጣን። እርስ በርሳችን ሊገሉን ተነሱ፣ ልንታረድ ተነሳን። አረዱንም ዲነንም ደረስንም። ሀገራችን በተወለድንበት ሀገር ተነስተን መጣን። ስንመጣ ይኸው እንደዚህ ያለ እስካሁን ድረስ ይኸው 3 ዓመታችን እያስቆጠርን ነው ያለነው። አይደለም የአማራ ተወላጅ ቀርቶ እናት አባት ራሱ እያዘነልን አይደለም። ወገኖቻችን እያዘነልን አይደለም። አይደለም በብሔራችን ቀርቶ ማለት ነው። እናት አባት ራሱ የት ነው ያላችሁት? ምን ላይ ነው የወደቃችሁት ያሉን ሰዎች የለም። ስለዚህ አሁን ያለውን ነገር እኔ አሁን ብዙ መናገርም አልችልም።
እሺ አሁን ማለት እንደው የዚህ አሁን እዚህ ተፈናቅላችሁ ስትኖሩ የጤና ጉዳይ ያስፈልጋል እና በምን አይነት ደረጃ ነው አሁን ሕክምና ምናምን የምታገኙ የምትችሉት?
በምንም
ጤና መድህን ወይስ አላችሁ ወይስ አሁን ወረዳ ያመቻቻላችኋል ነፃ ሕክምና እንዲሰጣችሁ በምን አይነት ነው?
የለም፣ የለንም እንደዛ።
የሕክምና አገልግሎት በራሳችሁ እየከፈላችሁ ነው እንትን የምትሉት?
በራሳችንም እየከፈልን ነው። ሲብስብን በራሳችን እየከፈልን ነው። ሳይብስብንም እዛው ታመን ታመን እየተነሳን ነው። አካሚያችን ፈጣሪ ብቻ ነው።
እሺ ስለዚህ አሁን ለወረዳው የምታስተላልፉት መልእክት አሁን በተለይ ተፈናቃይ እንደመሆናችሁ የገንዘብ የተለያዩ ስራ እየሰራችሁ አይደለም፣ ገንዘብ ይቸግራችኋል፣ ብዙ ነገር ድጋፍ ያስፈልጋችኋል እና ለሕክምና መታከሚያ አታገኙም እና ምንድን ነው አሁን ምን ቢያደርግላችሁ ነው የምትሉት? አሁን ወረዳው የምታስተላልፉት?
እኛ ያው መንግስት አውቆን ሕክምናም በነፃ ሆነ ድረስ ቢረዳን ነበር የፈለግነው። ግን
ጤና መድህን ቢሰራላችሁ የነፃ አሁን አለ አንዳንድ ጊዜ የነፃ ይሰራል እና ተፈናቃይ ስለሆናችሁ ያ እንዲሰራላችሁ ትፈልጋላችሁ?
እንፈልጋለን። እንደዛ ቢያደርጉልንማ ቆንጆ ነው። ግን ታሳሚ የለንም፣ የሚያግዘንም የለም። ከእናት አባት የበለጠ አለ እንዴ? አይደለም ተህዝብ ቀርቶ እናት አባት ራሱ እየደገፈን አይደለም ያለ አሁን ያለ አሁን ሰው እኮ አይዞህ ራሱ ተመውደቅ ያድናል። እናት አባታችን ራሱ እየደገፉን አይደለም። አይዟችሁም ያለን የለም። በራሳችን ነው ተነሽነታችን፣ በጉልበታችን ነው። ግን አሁን ጉልበታችንም እየደከመ አልሆነ ቦታ የግድ አሁን ትግል ስራ ሲበዛብህ፣ ትግል ሲበዛብህ ውስጣችን እየደከመ ያለ ያለው ያንን ስራ መስራትም አልቻልንም። ለምን ውስጣችን ተዳከመ። እንዴት አድርገን እንስራ? የምንሰራበትም የለም። ድንጋይ አንስቶ ራሱ ተዝህ እዚህ የሚያነሳ የሰው ልጅ ሙራን ሲያገኝ እዚህ ቦታ አደርሳለሁ ሲል ነው። እኛ ግን እዚህ ቦታ አንደርሰን እንደርሳለንም አንልም። ድንጋይም አንስተን መንቀሳቀስንም አልቻልንም። ውስጣችን ደክሟል። ውስጣችን ትንፋሻችን እያጠረ ነው ያለው። እኔ እንደ ራሴ ትንፋሽ አጥሯል አሁን። ስለዚህ መንግስት አንድ ነገር ያርግልን። በሀገራችን በተወለድንበት መእተን ፈቃጅ አጣን፣ እናት አባት አጣን፣ ወገን አጣን። አማራ ሲባል ራስ ወዳጅ ነው። ለራስ እኔ ዛሬ ጠግቤ ታደርኩ ነገ ጠዋት እዛን እየበላሁ እያለሁ ጠግቤ ያለሁ ለእኔ ለሰው አላስብም። ለምን እኔ ምንም በቃ ሞልቶልኛል። ስለሞላልኝ አሁንም ነገም ተነገ ወዲያም እኔ እንዲሞላልኝ እንጂ እዚህ ጋር ወገኔ ተጎድቷል፣ ይሄንን ልርዳው፣ እዚህ ጋር ወንድሜ ተጎድቷል፣ እህቴ ተጎድታለች፣ ልርዳት ላግዛት የሚል የለም። አማራ ሲባል ለራሱ ሆድ ብቻ ለራሱ ብቻ ነው የሚያስበው። እርስ በርሳችን አልታሰበልንም። እርስ በርሳችን ምን ተሳሰብ? እኔ እዚህ ጋር ጠግቤ ታደርኩ፣ እዚህ ጋር ጓደኛዬ ታራበው ለአንድ ቀን ብደግፈው ምን እሆናለሁ? ብንደጋገፍ ምን እንሆናለን? እኔ አሁን ገበያ ውስጥ እሰራለሁ። እዚህ ጋር ሌሊት እህል ሳልቀምስ አዛና ሲል ነው ተቤት የምወጣው። የምሸጠውም ወይራ እንጨት ነው እንግዲህ ጊዜ ለማሳለፍ ማለት ነው። ትንሽ አገኛለሁ። እህል ሳልቀምስ ሌሊት የወጣው ማታ እገባለሁ። እዛ ጋ እኔ ላናጥፍ እዛች ገበያ ላይ ላነጥፍ ማዳበሪያ እየሳይ መስመሯ በሙላ ተነጥፋ ነው የማገኛት። እዚህ ጋ አስጠጉኝ፣ እዚች ጋ ላንጥፍና እንደ ሰው ለዋል ስላቸው አያስጠጉኝም። ለምን ማለት ነው? እነሱ ያስሩትን ስራ ሰርቼ እስራቸው ቁጭ ብዬ እንደነሱ ይዤ ሸጬ እንዳልገባ እንዳላገኝ ነው የሚያደርጉኝ። ቀድሜ ታርኩ ግን ማንም አያስነሳኝም። እንዳሉ ይውላል።
እሺ ከየት ክልል ነው ተፈናቅለው የመጡት?
ከባሌ ክልል ነው፣ ዶዶላ።
እሺ።
ዶዶላ ነው። እኛ የተፈናቀልንበት ጥቅምት 12 ነው። ጥቅምት 12 13 ነው እኛ የታረን ነው የተጨፈጨፍ ነው። ከዛ ጀምሮ እኛ ወረሞ ነው እንላለን እንጂ እኛ ተኋላ መንግስት ራሱ የወረዳው ከንቲባ እንደገና አስተዳደር ፖሊስ ሁላ ነው ተኋላ ተሰልፎ እኛን ያስጨረሰን። አስጨርሶ ከቤት ንብረታችን ላይ የእነኝህ አማራ ናቸው፣ አማሮች መሳሪያ አላቸው፣ እናንተ ተኋላ ተከተሉ፣ መሳሪያቸውን ተወጡ፣ እናንተ ወታደር ተኋላ ያለው ልዩ ኃይል በሏቸው ብሎ ነው ራሱ ያሰለፈው ነበረ። እኔ በዛ ጊዜ ራሱ የሆነች ሻሽ ጠምጥሜ ውስጣቸው ነበርኩኝ። እኔ በዛ ጊዜ ማለት ነው መሄድበት ታጣ ተደባልቄ ነበር። በዛ ጊዜ ማለት ነው
የኛ ህዝብ እንትን ሲል እነሱ ይገባሉ፣ ወታደሮች ማለት ነው። የኛ እንዲያስጨፈጭፈው መንግስት ራሱ የክልል መንግስት ነው። የአማራ ክልልና የኦሮሚያ ክልል መንግስት ተነጋግሮ መፍትሄያችን ይስጠን። እኛ በቃ እኛ ጌታችንን ንብረታችን ተቃጥሎ ለቀን የመጣ ነው። እዚህ እኛ ሰርተን መብላት አልአተንም። ሰርተን የምንበላ ሰዎች፣ ጉልበት ያለ ሰዎች፣ የተፈናቀለ በሙላ ጉልበት ያለው ሰው ነው። ግን እኛ የለም ምንድን ነው ሰርተን ምንም የምንበላበት ቦታ መንግስት አሁን የሚያስተካክልልን ካላስተካክልልን እኛ ተንግዲህ ወዲያ ተስፋችን ተቆርጧል። በቃ ምንም እንትን የምንለው ነገር ስለሌለ እኛ መንግስት ራሱ ይነጋገር። በቃ የአማራ ክልል መንግስት አለ የለም አለ፣ የኦሮሚያ ክልል መንግስት አለ፣ ይነጋገርና ንብረታችንን ታስመልስልን ያስመልሰን። እኛ መንግስትም ሸክም አንኮንም። እዛ የጠፋውን ንብረት መንግስት አስቦ ይስጠን። በቃ ተበለኛ ሰርተን እንኖራለን። እኛ ዛሬ ሰርተን የምንኖር ነን። ተወጥተን እዛ ሰርተን ስለምንኖር አሁንም መንግስትና መንግስት ይነጋገር፣ መፍትሄያችን ይስጠን። እንደገና ደግሞ ጤና መድን የተባለ ከክልል እንትን ባህር ዳር ማለት ነው እስከ ወረዳ ድረስ ደብዳቤ መጥቶልናል። በቃ ደብዳቤ መጥቶ ወረዳ ላይ ነው ታፍኖ የቀረው። እስከ ምግብ ዋስትና ድረስ ደርሶታል። እንትን ነጣ ወረቀት ነው እያተመ ለሁሉም የሚሰጠው ታከሙ ብሎ። ያንን ወረቀት ግን ይዘን ጤና ጣቢያም ሆነ ሆስፒታል ትንከድ ይሄ ምንድን ነው? ምን ይጠራል? እኛ በዛ እናክማቸው ተብለን ይኸው እስካሁን ድረስ ነፍሰ ጡሮች አሉ፣ ልጆች አሉ። የእኛ ልጆች ዛሬ የሚውሉት የት ነው? ቆሻሻ መጣያ ነው የሚውሉት። እኛ ኪራይ ነው የምንውለው። ሽትም ተሆነች እንጀራ ትጋግራለች። መቼም ሰው ቁጭ ብሎ አይሞትም። ስላለ ጤና መድንም ይኸው እኛ ልጆቻችንም ሚስቶቻችንም አሁን በችግር ላይ ናቸው። በቃ ሕክምና ያግኙ። መንግስት የእኛን እንትን ይቀበለን፣ አቤቱታችንንም ይስማን። ተክልል መንግስት ጋር ይነጋገርና እኛ ተፈልገ ሀገራችን ይመልሰን። በቃ እዛው እኛ ሰርተን እንኖራለን እኮ፣ ሰርተን የምንኖር ሰው ነን። እዚህም ብናየው እዚህም አልሆንልንም። እኛ የራሳችን እንትኖች አልሆነልንም። ይነገረን በቃ እኛ የማመለክተው ምንም ነገር የለም ሌላ።
እናመሰግናለን።